ቅድስት ሥላሴ እንዘ አነ እማኅፀን ቅድስት ቤተ ክርስቲያን እንተ ይእቲ ስምዕየ ማርያም ጽዮን ለዓለመ ዓለም። ንገኒ ለከ እግዚኦ ንትቀነይ ለስምከ ቅዱስ። አንተ ውእቱ አምላከ አማልክት ወእግዚአ አጋእዝት ወንጉሠ ነገሥት። አምላክ አንተ ወአምላክ ምስሌሆሙ ንጼውዐከ አንትሙሰ ሶበ ትጼልዩ ከመዝ በሉ። ቅዱስ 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 እግዚአብሔር ቅዱሳን የምትመሰገን፣ ዘወትር ከእኛ ጋር ያለ፣ መፍቀሬ ሰብእ፣ ያልተለየኸን፣ ያልተውከን፣ ከስእለት ከኀፍረት ሁሉ የሰወርከን፣ ዕለቱን ሰዓቱን የባረክልን፣ በሰላም እንዋልከን፣ ለዚህ ለተቀደሰ ቦታ በዚህ ሰዓት እንደርስ ዘንድ እንጸልይ ዘንድ የፈቀድክልን ክብር ምስጋና ለአንተ ይሁን ጌታችን። አሁንም አእምሮ ልቡናችንን ክፈትልን፣ ጸሎታችንን ስማልን፣ ትምህርቱንም በልቡናችን ሳልብን አሳድርብን። አቡነ ዘበሰማያት። ሲሳየነ ዘለለ
ይእቲ
ሰአሊ ወጸልዪ ምሕረተ ኀበ። ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ ማርያም ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ድንግል ባርኪ። ጸሎተ እግዝእትነ ማርያም ድንግል ወላዲተ አምላክ። ታዐብዮ ነፍስየ ለእግዚአብሔር ወትትሐሠይ መንፈስየ በአምላኪየ መድኃኒየ እስመ ያስተበፅዑኒ ኵሉ ትውልድ። እስመ ገብረ ሊተ ኃይለ ዐቢያተ ወኵሉ ስብሐት። ለእለ ይፈርህዎ ገብረ ኃይለ በመዝራዕቱ ወዘረዎሙ ለእለ የዐብዩ ሕሊናሆሙ። አዕበዮሙ ለትሑታን ወአጽገቦሙ እምበረከቱ ለርኁባን ወፈነዎሙ ረኃቦሙ ለርኁባን ወተወክፎ ለእስራኤል ቍልዔሁ። ተዘከረ ሣህሎ ወዘይቤሎሙ ለአበዊነ ለአብርሃም ወለዘርኡ እስከ ለዓለም። እግዝእትየ ፍትሕኒ እማእሰሪሁ ለሰይጣን እሙ ለመድኅን ወለተ ብርሃን። ባርክኒ ወቀድስኒ ኦ መዝገበ በረከት በከመ ባረኪዮ ለኤፍሬም ፍቁርኪ። ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ዓርብ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ
ለኪ ለባሕቲትኪ ሁለተኛው፣ ሙዳየ ዕፍረት ሦስተኛው።
ላዕለ ክነፊሁ እስመ ውእቱ ፈጠረነ። ሰአሊ ለነ ቅድስት።
ትጸርሕ አምስተኛው።
ይቤላ መልአክ ሰላም ለኪ።
ሰላም ለኪ።
ማርያም ክብርት ማርያም ልዕልት ሰላም ማርያም ንጽሕት ማርያም ሰላም ማኅደረ መለኮት ሰላም ለኪ። ደብተራ መጽሑፍ ሰላም ለኪ። እኅተ መላእክት ሰላም ለኪ። ሰላማዊት ሰላም ለኪ። ቀደሰኪ ለማኅደሩ ሰላም ለኪ። አክበረኪ ወኀረየኪ ከመ ትኩኒ ማኅደሩ ሰላም ለኪ። ክነፈ ርግብ በብሩር ዘግቡር ሰላም ለኪ። ገበዋተ ቅኔ ሰላም ለኪ። ሰላም ለኪ። ትበርሂ እምፀሐይ ወትትሌዓሊ እምአድባር ሰላም ለኪ። ማርያም ኅርይት ሰላም ሰአሊ ለነ ምሕረተ ኢየሱስ ከመ ያድኅነነ አመ ይመጽእ በስብሐት ምስለ መላእክቲሁ ቅዱሳን ሰማዕት።
ወዮሐንስ መጥምቅ ወምስለ ኵሎሙ ቅዱሳን ወሰማዕታት ለዓለመ ዓለም። አሜን። ጸሎታ ለማርያም ወስእለታ ያድኅነነ እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለሕዝበ ክርስቲያን ይዕቀቦሙ እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለነፍሳተ ሙታን ያድኅኖን እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለአውስትራልያ ለዓለም ይዕቀባ እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለኢትዮጵያ ይዕቀባ እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለመካንነ ደብረ ጽዮን ይዕቀባ እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለአግብርታ ወለአእማታ ይኩነነ ወልታ። አልቦ ዘይከብር ወአልቦ ዘይበረብር። እምንጽሐ ሥጋኪ ያንጽሐነ ንጹሕ ወልድኪ። ይባርከነ ቡሩክ ወልድኪ ወይቀድሰነ ቅዱስ ወልድኪ ላዕለ ኵልነ አግብርቲኪ ወአእማትኪ ለዓለመ ዓለም።
አሜን።
በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ከልጅሽ ከወዳጅሽ አማልጂን። በረከተ ሥጋ በረከተ ነፍስ እያማለድሽ የምታሰጪ አምላክ እናት ቅድስት ነሽ፣ ክብርት ነሽ፣ ልዕልት ነሽ። እንደ እናትነትሽ እንደ የዋህነትሽ አማላጅነትሽም ጽኑ ነውና የእናት ልመና ፊት አያስመልስ አንገት አያስቀልስምና መሐር ወልድየ ወተዘከር ኪዳንየ ብለሽ በሰጠሽ ቃል ኪዳን በሰጠሽ ተስፋችን አንቺ ነሽና አማልጂን፣ እርጂን ከልጅሽ ከወዳጅሽ። መንገዳችን መሰላላችን መውጫ መውረጃችን አንቺ ነሽና ጸሎታችን ልመናችን አሰሚልን፣ ምህላችንን ተቀበይልን። ኢትዮጵያን ይቅር እንዲል አማልጂልን። አቡነ ዘበሰማያት።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
ኩኑ ፍቱሓነ ወንጹሓነ እምኃጢአት ይረስየኒ ወይረስይክሙ ድልዋነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ። ከማሁ በእንተ እግዝእትነ ማርያም መሐረነ ክርስቶስ። በሐልዮ በነቢብ በገቢር የተሠራውን ኃጢአት ሁሉ የማይሰራ ኃጢአትን እግዚአብሔር ይፍታ።
ይፍቱ።
ከእናንተ ጋር ይሁን።
ወንበር አምጣልኝ ከዛ። እሺ፣ ሰዓታችንን ለመጠቀም አሁን ሰብሰብ ብለናል። የቀሩትም ይመጣሉ። አንድ አጭር የመግቢያ ዝማሬ ዘምረን ወደ ብፁዕ አባታችን ትምህርትና ቡራኬ ነው የምንሄደው። እግዚአብሔር ብርሃኔና መድኃኒቴ ነው እያልን ሁላችንን የሚያሳትፍ ዝማሬ ስለሆነ እሱን አብረን እናመሰግናለን። እግዚአብሔር ብርሃኔና መድኃኒቴ ነው። እግዚአብሔር ብርሃኔና መድኃኒቴ ነው። የሚያስደነግጠኝ የሚያስፈራኝ ማነው? የሚያስደነግጠኝ የሚያስፈራኝ ማነው? አምላኬ መመኪያዬ ነው።
የሚያስደነግጠኝ የሚያስፈራኝ ማነው? የሚያስደነግጠኝ የሚያስፈራኝ ማነው? አምላኬ መመኪያዬ ነው። እግዚአብሔር ብርሃኔና መድኃኒቴ ነው። እግዚአብሔር ብርሃኔና መድኃኒቴ ነው። የሚያስደነግጠኝ የሚያስፈራኝ ማነው? የሚያስደነግጠኝ የሚያስፈራኝ ማነው? አምላኬ መመኪያዬ ነው። የሚያስደነግጠኝ የሚያስፈራኝ ማነው? የሚያስደነግጠኝ የሚያስፈራኝ ማነው? አምላኬ መመኪያዬ ነው። እግዚአብሔር ብርሃኔና መድኃኒቴ ነው። እግዚአብሔር ብርሃኔና መድኃኒቴ ነው። የሚያስደነግጠኝ የሚያስፈራኝ ማነው? የሚያስደነግጠኝ የሚያስፈራኝ ማነው? አምላኬ መመኪያዬ ነው። የሚያስደነግጠኝ የሚያስፈራኝ ማነው? የሚያስደነግጠኝ የሚያስፈራኝ ማነው? አምላኬ መመኪያዬ ነው። አምላካችን ስሙ የተመሰገነ ይሁን።
አሜን።
ቀጥታ ወደ ብፁዕ አባታችን ቡራኬና ትምህርት እናልፋለን።
እንደምን ዋላችሁ?
እግዚአብሔር ይመስገን።
እንደምን ውላችኋል?
እግዚአብሔር ይመስገን።
እንዴት አመሻችሁ?
እግዚአብሔር ይመስገን።
እግዚአብሔር አምላካችን ቸር ቡሩክ ይቅር ባይ ምሕረቱ እጅግ እጅግ በእኛ ላይ የበዛ ቁጥር ስፍር የሌለውን በደላችንን ይቅር የሚል እኛን በደለኞቹን ቀርቦ የሚዳስስ የሚያጫውት የሚመክር የሚዘክር ሁለንተናችንን ነውራችንን የሚሰውርልን አምላካችን ክብር ምስጋና ለሱ ይሁን።
አሜን።
ዛሬ ማጠቃለያ ትምህርታችን እንደው ሕይወታችንን ለማለት ሁላችንም በኃጢአት ውስጥ ስላለነ በበደል ውስጥ ስለምንኖር የንስሐን አቅጣጫ የምትመለከቱበት የምታዩበት ትምህርት ነው ዛሬ ልሰጣችሁ የፈለኩ። እናንተስ ምን ትመርጣላችሁ? እኔ በመረጥኩላችሁ ትስማማላችሁ?
አዎ፣ እንስማማለን።
መልካም። ምክንያቱም እንደዚህ ባለ ትምህርት ቁጭ ብሎ የሰሙት እንደሆነ አቅጣጫን በደንብ አድርጎ የሚያሳይ ትምህርት ነው የምሰጣችሁ። ብሉይ ኪዳን ምን ትመስል እንደነበረ፣ አዲስ ኪዳን ደግሞ ምን እንደምትመስል የሚያሳዩ ትምህርቶች ሶስት ሴቶችን እያነጻጸርን እናያለን ዛሬ በዚህ ትምህርታችን። በዮሐንስ ወንጌል ምዕራፍ 8 ላይ አንዷን ሴት እናገኛለን፣ በዝሙት የተከሰሰች።
ሁለተኛዋ በዮሐንስ ወንጌል ምዕራፍ 4 ላይ በትዳር ያልታደለች ሆና በዝሙት ራሷን ከወገኖቿ ለይታ በሴተኛ አዳሪ የምትኖር፣ ብዙ ወንዶችን ያገባች፣ የመጨረሻው ግን ከሀፍረቷ የተነሳ ራሷ ደብቃ እየመገበች የምታኖረው ስውር የሆነ ባል የነበራት፣ ከሴቶች ጋር እንኳን ከሀፍረቷ የተነሳ ውሃ ሄዳ መቅዳት የማትችል ሴት እንደነበረች፣ አንዲት ሳምራዊት ሴት እንደነበረች እናያለን። ሶስተኛዋም እንደዚሁ ሰባት አጋንንት ያደሩባት በጣም ሙስንት የተባለች የታወቀች በከተማ የምትኖር እግዚአብሔር በሰጣት አካሏ ኃጢአት ስትሰራ የኖረች ስታሳስት የኖረች ሴት እንደነበረች እናያለን። እነዚህን ሶስቱን እንግዲህ ብሉይ ኪዳን ምን ይል እንደነበረ፣ ሐዲስ ኪዳን ደግሞ ምን ለውጥ እንደመጣ የምናይበት ቁልጭ ያለ ገልጾ የሚያሳይ መነጽር የሆነ ትምህርት ነው ዛሬ የምናየው። ዮሐንስ 8ን እንግዲህ እንመልከተው። ጌታችን ኢየሱስ ክርስቶስ ብዙ ሰዎች ይከተሉት ነበርና በዚህ ምዕራፍ 8 ቁጥር 1 ላይ ሲፈትኑት ይላል ጌታ ከቃሉ ስህተት ለማግኘት በደል እናገኛለን እያሉ ነገሮችን እያጣመሙ በብዙ መልክ ይፈትኑት ነበርና በዝሙት እጅ ተፍንጅ የተያዘች ሴት ብለው እጇን እንግርግሪት አስረው እያጣደፉ ወደ ጌታ አመጧት። እነሆ እንግዲህ በእሱ ላይ እንግዲህ ቢፈርድባት የእግዚአብሔር ልጅ ነኝ ይላል፣ ነፍሰ ገዳይ ነው፣ ነፍስ ይጥፋ ብሎ ፈረደ ለማለት፣ ቢያድናት ደግሞ የሙሴን ሕግ ደግሞ ሻሪ ለማለት ጌታን ለመወንጀል ነው እንግዲህ የቀረበው። አመጡና ጌታ ፊት አቆሟት። ኃጢአት መስራት መቼም ሀፍረት ነው። በሕዝብ ፊት መጋለጥ፣ በእስራኤል ፊት ሴት ልጅ በእንዲህ ያለ መልክ እጅ ተፍንጅ ተይዛ ተዋርዳ ስትያዝ ያውም ለሞት የሚያበቃ ኃጢአት ስለሆነ በእነሱ ዘንድ ኦሪቱ ምንድን ነው የሚለው? በድንጋይ ተቀጥቅጣ ከዚያ በኋላ አስከሬኗ እንኳን እንዳይቀር በእሳት ትቃጠል፣ ምግቡንም ጭምር እንዳታረክስ፣ ለሌላው ሁሉ ኃጢአት እንዳታስተላልፍ ተብሎ እንዲህ ያለ ፍርድ ነው የነበር። ከባድ ፍርድ። በእንዲህ ያለ ፍርድ እንዲፈረድባት ነው እንግዲህ ይዘዋት የመጡ ይችን ሴት። አመጡና ጌታ ፊት አቆሟት። ዝም አላቸው። ቸር ስለሆነ፣ ትዕግስተኛ አምላክ ስለሆነ፣ እኛን ለማዳን እንጂ ለማጥፋት ስላልመጣ፣ ሊያድን መጥቶ እንደገና ነፍስ ሊገል አይደለምና እሱ ስለኛ ሊሞት፣ ስለኛ ሊገረፍ፣ ስለኛ በደል ሊቆስልልን ነው እንጂ እንኳን ከፊቱ እሱ ግደሏት፣ ቀጥቅጧት ብሎ ሊያስገድል ቀርቶ ልጁን ምንም እንድትሆን አይፈልግም። ግን የሰዎችን ፖለቲካ፣ የሰዎችን አካሄድ እንዴት አድርጎ የእግዚአብሔር ጥበብ እንዴት አድርጎ እንዳፈረሰው፣ ክፉን ስራ እግዚአብሔር እንዴት አድርጎ እንደሚያፈራርስልን እዚህ ላይ ያሳያል። ትኩር ብሎ ሁሉንም አያቸው ይላል። ካያቸው በኋላ ዓይኖቹ ያያቸው ሰዎች በሙሉ በኃጢአት የተሞሉ ናቸው። እሷ የሰራችው በዝሙት ተይዛለች፣ ይቺ የእስራኤልን ሕግ አፍርሳለች ተብሎ ነው። እነሱ ግን በውስጣቸው ሁሉም ከዝሙትም በላይ ሌባውም አለ፣ ነፍስ የገደለውም በውስጡ አለ፣ ውሸተኛው አለ፣ በሐሰት የማለው አለ። ምኑ ቅጡ ዝርክርክ ያለ ኃጢአት በውስጣቸው ሞልቷል። ጎንበስ አለና ሁሉን በምትችል በመለኮታዊ ጣቱ መሬት ላይ ጻፈ። ያቺ ጽሑፍ እገሌ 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 እገሌ፣ እከሊት እከሊት እገሊት እገሊት ስም ዝርዝራቸውን ጽፋባቸዋለች። ከመሬት ላይ ያችን ስጽፍ ከእያንዳንዱ ሰው ልቡና የሰራው ኃጢአት ተመዘገበ፣ ተጻፈበት። አቤት እሱ ባይሸፍነን ምን ልንሆን ኖረና ሁላችን። ይሄ ልብስ እንደው ዝም ብሎ እኮ መጋረጃ ሆኖ ነው እንጂ ቢገለጥ እኮ ስንት ገመናችን። ልብስ እኮ ነው አሁን እንደው አስውቦ ይዞና ያለ እንጂ ልብስ እንኳ ስንቱን ነው የሸፈነ፣ እንኳን እግዚአብሔርን። አረ ያቺ ጽሑፍ ቀላል ጽሑፍ አይደለችም። እና ቀና ብሎ ዝም አላቸው። ተጯጯሁ፣ መልስ ስጠን አሉት። ድጋሜ ጎንበስ አለና ያችን ጽሑፍ እንትን ሲል በር ሲከፈት ጨለማው ቦግ ብሎ እንደሚበራ ወይም ቴሌቪዥን ስትከፍቱ ዜና አንባቢው ብቅ ብሎ እንደሚመጣ የእያንዳንዱ ኃጢአት ቦግ ብሎ ታያቸው። ያቺ ልጅ ከሰራችው ኃጢአት በላይ የእነሱ ኃጢአት ተከምሯል በየራሳቸው። በሉ እሷ ከሰራችው ኃጢአት እንደ እሷ ኃጢአት አልሰራንም የምትሉ ሁሉ ካላችሁ ድንጋይ አንሱና ወስዳችሁ ከዚያ መግደያው ቦታ አድርሳችሁ መልሳችሁ አምጡና ውገሯት አላቸው። እንደ ሙሴ ወደዚያዎችን መግቢያ ሲያገኙ ውሻ እንደተነሳበት ዝንጀሮ እንዲያው ተያይዘው አንዱ አንዱ እንዳያያቸው ሹልክ ሹልክ እያሉ ብትንትናቸው ወጥቶ በዛው ጠፉ ማለት ነው። ቆየና ቀና ብሎ አያት። አንቺ ሴት ከሳሾችሽ የት አሉ? ከንጹሕ ፍርድ የተነሳ ጌታዬ ሁሉም የሉም። በይ እኔም አልፈርድብሽም፣ ሁለተኛ ግን አትበድይ። የንስሐ ትርጉሙ ይሄ ነው እንግዲህ። ሁለተኛ አትበድይ። መበደሏ ታውቋል፣ ሕዝብ መስክሯል። ታስራ ነው የመጣች። እግዚአብሔርም ያውቃል፣ ግን እንድትሞት አልፈለገም። እንድትድን ፈለገና እኔም አልፈርድብሽም፣ ሁለተኛ ግን አትበድይ። የንስሐ ትርጉሙ ይሄ ነው። የቀደመውን ኃጢአት ሁሉ ትቻለሁ ትቻለሁ በለይ ፈጣሪ፣ ታሁን በኋላ ሁለተኛ አልበድልም ብሎ አዲስ ኪዳን አዲስ ውል ከእግዚአብሔር መስማማት ማለት ነው ንስሐ ማለት። እግዚአብሔርም ይቅር ይላል፣ እኛም ደግመን እንዳንበድል በዚህ ሁኔታ በሐዘን በልቅሶ በካህናቱ ጸሎት እግዚአብሔር ይፍታ ስንባል የምንድን መሆናችንን ማረጋገጫ ነው። ይህን እንግዲህ ለመግቢያ አቅርቤላችኋለሁ። ይህ ፍርድ በእስራኤል ከተሞች ተሰራጨ፣ በመላው ሕዝብ ተሰማ። ኢየሱስ እንዲህ ያለ አዲስ ፍርድ ፈረደ። የሙሴን ሕግ ተላለፈ አሉ ከላይ ያሉት ሹማምንቱ ሁሉ። እንዲህ አድርጎ ከሞት አዳናት ተብሎ አንድ ጊዜ በቃ ይሄ ወሬው ሲሰማ እንዲህ ያለ ድህነት ለካ አለ የሚሉ ኃጢአት ያስጨነቃቸው በኃጢአት የወደቁ ነፍሳቸው የተጨነቀች ደግሞ ጌታንም መፈላለግ ማፈላለግ ጀመሩ ማለት ነው። የእነዚያ የክፉዎች ወገን ደግሞ እንዲህ አድርጎ ነፃ ወጣት እኮ ሴቲቱን የሙሴን ሕግ ሻረ እያሉ ያስወራሉ። አዲሱን ፍርድ ደግሞ አዲሱን ውሳኔ ደግሞ የሚያደንቁ ብዙ ናቸው። ከእነዚህ መካከል መግዶል ከምትባል ሀገር የመግዶል ሴት በእስራኤል ከተማ መጥታ ትኖር ነበር። በሀገሯ ስም መግደላዊት ተብላ ተጠርታለች። ይህቺ ሴት ቅድም እንደነገርኳችሁ በከተማቸው በጣም ሙስንት የታወቀች፣ ሕዝብ ያወቃት፣ እሷን የማያውቅ ማንም ሰው የለም። በዚህ በኃጢአት ስራ ብዙ ገንዘብም ነበራት፣ ብዙ ወርቅ አጠራቅማለች። አካሏን ሽጣ የምትኖር ሴት ነች። ከዚህ የተነሳ የኃጢአቷ ደሞዝ ሰባት አጋንንት በእሷ ላይ ይሰለጥኑባት ነበር። እንዲህ ሆና ስትኖር የኃጢአቷ ስላስጨነቃት በጣም ይህን ዜና ስለሰማች ያችን ሴት የማረ እኔንም ሊምረኝ ይችላል አለችና ኃጢአቷን እንዳለ በውስጧ ሸፍና በኦሪቱ ሕግ ኢትቁም ዕራቀከ ቅድመ ነቢየ እግዚአብሔር የሚል ጽሑፍ ስላለ ወደ ቤተ እግዚአብሔር ስትሄዱ፣ ወደ መምህራኖቻችሁ ወደ ነቢያት ስትሄዱ፣ ጸሎት ወደሚያደርሱላችሁ አባቶቻችሁ ስትሄዱ ራቁታችሁን አትሂዱ። ማለትም ለአቡነ ዘበሰማያት የሚሆን አንዳች ነገር መባ ይዛችሁ ሂዱ የሚል ጽሑፍ ስላለ እግዚአብሔር ፈቅዶላት በእግዚአብሔር ፈቃድ ለሌሎች ያልታደለ ለእሷ ግን እድል ሆኖ የተሰጣት ለጌታ የሚገባ የመንግስት የክህነት ቅብ በ300 ወቄት ወርቅ ገዛች። ሊቃነ ካህናቱ፣ ነቢያቱ፣ ነገስታቱ የሚቀቡበት ቅብ ልዩ የሆነ ቅብ፣ መዓዛው ልዩ የሆነ፣ ዋጋው እጅግ እጅግ ውድ የሆነ፣ በወርቅ የሚሸጥ፣ በወርቅ ምንዛሬ ብቻ የሚሸጥ፣ ብልቃጡ ራሱ የወርቅ ብልቃጥ፣ ያንን ገዝታ በቦርሳዋ ደብቃ ይዛ ተነስታ አልዓዛርን በአራተኛው ቀን ከሙታን አስነስቶ ከደቀ መዛሙርቱ ጋር ሳለ ስምዖን የተባለ ፈሪሳዊ ራት ጠራው ጌታችንን። አስደናቂ ጊዜ ስለነበረ ከሞተ በኋላ የ4 ቀን ሬሳ ማስነሳት ለጌታችን ታላቅ ነገር ነበር።
ጌታችን ሳይሆን የሞተውን አልዓዛርን ለማየት ብዙ ሰዎች በቀን በቀን እየመጡ ይጎበኙት ነበር አልዓዛርን። ያ የፈረሰ አካል፣ ያ የሞተ አካል እንደገና ተሰርቶ መልሶ በድሮ መልኩ ነው የምናየው ወይስ ሌላ ተለውጦ ነው? ምን አይነት ሆኖ ነው የሚለው መቼም ሰው እስኪያይ ድረስ ብዙ መቅበጥበጥ አለ አይደል? አልዓዛርን ለማየት ብዙ ሰዎች በየቀኑ ይከታተሉት ይፈልጉት ነበር። እና በዚያን ወቅት ጌታን ይህ ካህን የፈሪሳዊ ወገን ነው። ስሙ ስምዖን ይባላል። ለራት እንዲቀመጥ ጌታችን ጠራው፣ ግብዣውን ተቀበለው። እሺ ነው መቼም እሱ እንደ የዋህ በግ ሄደ፣ ከቤቱ ገባ። እሱ ከቤት ሲገባ በክብር ተቀብሎት እንደገባ ተከታትላ ያቺ ሴት መጣች። በር አንኳኩ ይከፈትላችኋል ነውና በር አንኳኳች። ባለቤቱ ጠጋ ብሎ ማነው ሲል ድምጿን አሰምታ እኔ እከሌ ነኝ፣ እንዳንቺ ያለ ሴት ይህን ንጹሕ ነቢይ ማየት አይችልም። አንቺ ደግሞ እዚያ ከተማ ስንት ሀገር ያጠፋሽ፣ በይ ጥፊ ከዚህ ብሎ እሷን ወደኋላ በሩን ዘግቶባት ተበሳጭቶ ተናዶ ወደ ቤት ገባ ማለት ነው። እሷ ግን ዝም ብላ ቆመች፣ ተስፋ አልቆረጠችም። በዚህ ላይ ትዕግስት ምን ያህል ስራ እንደሚሰራ ስለ ትዕግስት እዚህ ላይ ልብ ትላላችሁ። ሰድቧት፣ አዋርዷት፣ አቃሏት፣ በር ዘግቶባት ዞር በይ ከዚህ አካባቢ ብሏት ነው የገባ። ተናዷል እሱ። እንኳን ቤቱ እንድትገባ ቀርቶና ድምጿን በመስማቱ ተቃጥሏል። ጌታዋ ደግሞ ፈለጋትና እሱ ሲገባ ከቤት ስምዖን ሆይ፣ አቤት፣ በር ያንኳኳ ሰው አለ ክፈትለት አለ። ኧረ ጤነኛ ሰው አይደለም። አንዲት በከተማ እዚህ የምትኖር ስንቱን ነገር የከተማውን ቋንቋ እናንተ እንዲያው እንትን በሉት። ሙልጭ አድርጎ ያንን ተናግሮ እንዲህ ያለች ሴት ናት፣ አንተ ፊት የምትቀርብ አይደለችም አለ። እኔ የመጣሁት እኮ እንደዚህ አይነቶችን ነው እፈልጋለሁ። ጉዶ ምን ላይ ነው? የሰው ሀሳብ ሌላ፣ የእግዚአብሔር ሀሳብ ሌላ። እሱ የሚፈልጋቸው ነገር እንደዚህ ያሉትን የወደቁትን ነው። በቃ ክፈትላት እባክህ ትምጣልኝ፣ አፈቅራታለሁ አለ ጌታ። ምን ያድርግ? በክብር አክብሮ ጠርቶታል። ለማዕድ ጠርቶታል። ቤቱ እንዲባረክ ፈልጎ ነው። እዛ እየተጨማደደ ምን ይደረግ፣ ሐሜቱን እያማው ጭምር በአንድ ጊዜው ተቀየረና ትልቅ ሰው ነው፣ ሙት ያስነሳ የእግዚአብሔር ነቢይ ነው፣ ትልቅ ነው ብሎ እራት የጠራ ሰውዬ ይሄስ ራሱን አላወቅም። ማን እንደሆነች ይችን ሴት ቢያውቅ ኖሮ እንድትገባ ባልፈቀደም ነበር። ከፈጣሪዋ በላይ እሱ አዋቂ ነበር። አያችሁ፣ ማን እንደሆነች ባወቀ ነበር እያለ ጌታን በሐሜት እያማ ከፈተ፣ ገባች። ስትገባ እዛ ቁማ ታግሳ ደጅ ጠንታለች። አነሳሷ ሁሉ ከቤቷ ሁሉ አስባ ስትወጣ ያን ወርቅ አውጥታ ሽቱን ስትገዛ ሕሊናዋ በሙሉ እየተጸጸተ ነው። ኃጢአቷን እያሰበች ነው። አሁን ጌታ እንደደረሰች ቀና ብላ ሰውም አላየችም፣ ግራና ቀኝም አላየችም፣ የተሰበሰበውን ሰውም አላየችም።
ከጌታዋ ጫማ ወድቃ እንባዋን አፈሰሰችው። እንባዋን እያፈሰሰች ከእንባዋ የሚወርደውን ውሃ የጌታን እግር አጠበችው። ዓለም ሁሉ በሚደነቅበት በዚያ በተፈጥሮ በተሰጣት ጸጋ እንደ ልብስ የምትጎናጸፈውን ጸጉሯን የጌታን እግር እንደ ፎጣ ጠረገችበት። ከዚያ ተነሳችና ያን አልባስጥሮስ ብልቃጥ ከፈተችና በራሱ ላይ እንዳለ ደፋችበት። በዚህ ሰዓት ክህነትንም መንግስትንም ሁሉንም ነገር ስርዓቱ ሁሉ ተፈጸመለት ማለት ነው። በመስቀል ላይ ይነግሳልና። ያንን አፈሰሰችበት። ይህን እያደረገች ስታለቅስ ከ12ቱ ሰባቱ አጋንንት እንደ ጢስ ተነው እንደ ጉም በነው ከእሷ ላይ ጠፉ። ከሕፃንነቷ ጀምሮ የሰራችው በደል ኃጢአት እንዳለ ተደመሰሰ። አዎ፣ እውነታቸውን ነው ማማ። የእኛንም እንደሱ ያድርግልን። ያ እንባ ተጌታ እግር ሂዶ ሲገናኝ በቃ ኃጢአቷ በሙሉ ታጠበላት፣ ተደመሰሰላት። አጋንንቱም በነው ተነው ጠፉላት፣ ነፃ ወጣች። ከዚያ በኋላ ደቀ መዛሙርቱ አንጎራጎሩባት። ይሄ ለ300 ወቄት ወርቅ ተሽጦ ለድሆች ቢሰጥ መልካም ነበረ። ለምንድን ነው በከንቱ ይሄው ሁሉ ንብረት በከንቱ ዝም ብሎ ከሱ አካል ብቻ የፈሰሰ ብሎ አንጎራጎሩ። የሚገርም እኮ ነገር ነው። ሰው በመምህሩና በፈጣሪው ላይ ቅናት። ለሐዋርያት ዘወር ብሎ ምን አላቸው ጌታ? ድሆችን በእውነት ከወደዳችሁ፣ በእውነት ካፈቀራችሁ ዘወትር ከእናንተ ጋር ናቸው እነሱ። ለእነሱ ጊዜም ልታደርጉላቸው ትችላላችሁ። እኔ ግን ጊዜ ደርሷልና እናንተ ጋር አልኖርም። አስቀድማ ለመቃብሬ አዘጋጀችልኝ። ስርዓት ስለነበረ ሽቱ አርከፍክፎ በመልካም መግነዝ መቅበር ባህላቸው ስርዓታቸው ስለነበረ ለመቃብሬ አስቀድማ አዘጋጀችልኝ። ይህም ያደረገችልኝ እስከ ዕለተ ምጽአት ድረስ መታሰቢያ ሆኖ በወንጌል ከወንጌሌ ጋራ የእሷም ታሪክ አብሮ ይነገርላት። የነበረባትን ኃጢአት ሁሉ ነፃ አድርጊያታለሁ አለና ጌታ ፍርድ ሰጠ። እግዚአብሔር ከፈረደ ሌላ ፈራጅ አለ? እግዚአብሔር ካጸደቀ ሌላ ኮናኝ አለ እንዴ? እንግዲህ ተመልከቱት። እንግዲህ ከዚያ በኋላ ከእነሱ ከ11ዱ አንዱ፣ ከ12ቱ አንዱ ይሁዳ እጅግ ተንገበገበ፣ ተቃጠለ። እሱም ከ300 ወቄት ወርቅ ላይ 30 ብር ድርሻ ነበረውና ከ11 ያቺ ቀርታበት ነው። በዛ የተቃጠለው ቃጠሎ ንዴት ያችን 30 ብር ከአይሁድ ተቀብሎ ፈጣሪውን ሸጠበት። አያችሁ፣ ገንዘብ መውደድ ኃጢአት መግዛት እንደሆነ ወገኖች እስቲ ልብ በሉ። እንደ ገንዘብ መውደድ የነፍስ ጠላት ማንም የለም። ገንዘብን በመናቅ የሰበሰበችውን ገንዘብ ሁሉ አምጥታ ለእግዚአብሔር በመስጠት ያን መልካም መዓዛ ሽቱ ገዝታ በእንባዋ እግሩን አጥባ በንጹሕ ንስሐ በመቅረቧ የሰራችው ኃጢአተ ልጅነቷ እስከዚያች ሰዓት ድረስ የነበረው ሁሉ ተደመሰሰላት፣ ነፃ ወጣች። የገንዘብ ፍቅር ያቃጠለው ይሁዳ ሄዶ ያችን 30 ብር ከአይሁድ አለቃ ተቀብሎ በገመድ እስኪሰቀል ድረስ፣ ራሱን እስኪያጠፋ ድረስ ኃጢአት ወጥመድ ሆነችበት ማለት ነው። ይህን እንግዲህ እንዲህ አየነ። ከዚያ በኋላ መለስ ብሎ ጌታ የጋበዘውን ፈሪሳዊ እንዲህ ብሎ ጠየቀው። ወዳጄ ፈሪሳዊ ስምዖን ሆይ፣ አንድ ጥያቄ አለኝ፣ እንድትመልስልኝ እፈልጋለሁ አለው። እሺ ጠይቀኝ መምህር አለ። ለአንድ ሰው፣ ለአንድ ባለጸጋ ሁለት ተበዳሪዎች ነበሩት። አንደኛው 500 ወቄት ወርቅ ተበደረ። አንዱ ደግሞ 50 ወቄት ወርቅ ተበደረ። የተበደሩት ጊዜ የጊዜ ገደብ ስለነበረው ሰዓቱ ሲደርስ አንተም 500ውን አንተም 50ውን አምጡ ተብለው ተጠየቁ። እነሱ ግን ሁለቱም የሚከፍሉት አልነበራቸውምና ታገሰን፣ ወደፊት እንከፍልሃለን ብለው ተለማመኑት። እሱም ባለ 500ውንም ባለ 50ውንም ተወላቸው፣ ዕዳቸውን ተወላቸው፣ ነፃ አደረጋቸው። ለዚህ ባለጸጋ ተሁለቱ የትኛው ነው ጥብቅ ወዳጁ ሊሆን የሚገባው ነው ጥያቄው። ገብቷችኋል? በጥብቅ በእውነት ሊወደው የሚገባው የትኛው ነው ብሎ ጠየቀው። እንደኔ ሀሳብ፣ እንደኔ አስተሳሰብ 500 የተተወለት ብዙ ወርቅ ነውና የቀረለት ብዙ ሊወደው ይገባል። ባለ 50ው ደግሞ እንደ ድርሻው አለና ተናገረ ማለት ነው። ፍርድህ እውነት ነው፣ መልካም ፈርድሃል አለው። አጸደቀለት ፍርዱ። ባለ 50ው አንተ ነህ አለው። ጉዱ ፈላ። ዘቅዝቆ መውረድ። ካህኑ ከቤቱ ትልቅ ግብዣ ጋብዞ እንግዳ የተቀበለው ባለ 50 ሆነ። ለበረከት ያህል እንደው ትንሽ ባለ 50 ታገኝ። ባለ 50ው አንተ ነህ። ከቤት ከገባሁ ጀምሮ እንኳን እንባ ልታወጣ ጫማዬንም አልሳምክም፣ ለእግሬ ውሃም አላቀረብክም፣ ለእጄ ፎጣም አላመጣህም። እሷ ግን ከገባች ሰዓት ጀምሮ እንባዋን ሳታቋርጥ፣ ጫማዬን እግሬን ከመሳም ሳታቋርጥ፣ በተሰጣት ጸጋ በፀጉሯ እየመዘመዘች እግሬን እያደረቀች እጅግ እጅግ አብዝታ ስለወደደችኝ እጅግ የበዛውን ኃጢአቷን ትቼላታለሁ። ለአንተም ደግሞ የድርሻህን ያህል ገበሬ ሲዘራ ከወፍ አእላፍ የተረፈውን አብላኝ ብሎ እንደሚዘራ በእምነት ያው ከብዙ በጥቂቱ ትንሽ በጎ ስራ ስለሰራህ ባለ 50
እንግዲህ ከ150 ሲቀነስ ያው ካለበት ኃጢአት ላይ 50ው ተነስቶለታል ማለት ነው። 50ው ተንጠልጥሎ በንስሐ ቀርቶበታል ማለት ነው። ያቺ ሴት ግን ሙሉ በሙሉ ከኃጢአት ስለነጻች ምንድን ነው የሆነችው? ከ40 ቀን ሕፃን በላይ ነፃ ሆና የመንፈስ ቅዱስ ማደሪያ ሆና ያ ፍቅር ስላልተለያት ጌታ በመስቀል ሲሰቀል ሲገረፍ ቁማ ከእናቱ ጋር እያለቀሰች ሲቀበር ሁሉ መቃብሩን ሁሉ እያየች አብራ ሳትለይ ሰንብታ ስንት ነገር አየች። በቅታ ያቺ በከተማ ኃጢአቷ በዝቶ የተነገረላት በመጀመሪያ ረቂቃኑን እነ ሚካኤል እነ ገብርኤል በጌታ ግርጌና ራስጌ ሆነው ነጫጭ ለብሰው አየቻቸው። ቀጥላ መምህሯን ኢየሱስ ክርስቶስን ትንሣኤውን አየች። አያችሁ ብቃት! አይ መታደል፣ አይ መታደል! ምክንያቱ ለዚህ ሁሉ ያደረሳት አመጣጧ ራሱ በቃ የንስሐው አመጣጥ አሰራሯ እኮ ነው እንደዚህ ያበቃት። በአንድ ጊዜ እንዲህ ያለ ክብር መላእክትን ማየት፣ ፍጹም ወዲያው ደግሞ ጌታዋን ማየት፣ ትንሣኤውን ማየት። አቤት መታደል! ንስሐ እንዴት አድርጋ እንደምታድስ፣ እንዴት አድርጋ እንደምትቀድስ፣ እንዴት አድርጋ ለእኛ ሕይወት እንደምትሰጥ የንስሐን ጥቅም እንግዲህ አሁን ከዚች ሰው ተማርን። በወንጌል እንዲህ ያለ ምሕረት፣ እንዲህ ያለ ይቅርታ አገኘን። በብሉይ ኪዳን በጥፊ ሲል በጥፊ በለው፣ ሲገልህ ግደለው፣ ሲያቃጥልህ አቃጥለው፣ ጥርስህን ቢሰብር ጥርሱን ስበረው፣ ዓይንህን ቢያፈሰው ዓይኑን አፍስ። ያ ቀርቶ በእንዲህ ያለ ምሕረት፣ በእንዲህ ያለ ይቅርታ ሐዲስ ኪዳን የምንለው አዲሱ ለውጥ ዘመነ ሐዲስ የሚባለው ይሄ ነው። ምዕመናን እድለኞች ነን። እኛና እናንተ ካወቅንበት በአሁኑ ጊዜ ጽድቅ እንጂ ኩነኔ የለብንም። ስንሳሳት ወዲያውኑ ንስሐ መግባት። ይኸው መጽሐፉ አለ፣ ትምህርቱ አለ። ጆሮአችን ይሰማል፣ ዓይናችን ያያል። አጠቃቀሙን፣ አሰራሩን ሴትዮቷን እንመልከታት። እንዴት ብላ ተዘጋጅታ እንደሄደች፣ ቀና ብላ ማንንም አልከሰሰች፣ ማንንም አላየች፣ ከማንም ጋርም አልተነጋገረች። እሷ ጸሎቷና እንባዋ በልቧ ይቅር በለኝ ነው የምትል እንጂ ሌላ ነገር የለም። ቤተ ክርስቲያን ስትመጡ ይቺ ሴትዮ እያሰባችሁ እከሊትን እንደው አሳየኝ፣ ፍረድባት። እንደው በጎረቤት፣ በመብራት፣ በውሃ፣ በምን ተጣልታችሁ መጣችሁ፣ እንደው መንግሥተ ሰማያትን ያህል ነገር እንድታጣ በእህታችሁ ላይ፣ አይ ኧረ እንደው ፍረድባት፣ አይ አንተ ፍረድበት አይባልም። ወደ እግዚአብሔር ቤት መጥቶ ስለ ራስ ኃጢአት ብቻ መጥቶ ጸልዮ አመስግኖ የእግዚአብሔርን ጸጋ ተቀብሎ መሄድ እንጂ ከቤተ እግዚአብሔር መጥቶ ሰውን ማማት እንደነ ይሁዳ መሆን ነው። ለምን ስጦታ ሰጣች ብሎ ያችን ገንዘብ ባለማግኘት ፈጣሪውን ከመሸጥ መድረስ፣ እንደ ሐዋርያት ማጉረምረም። እውነተኛ ፍቅር ካላችሁ ድሆች ሁልጊዜ እናንተ ጋር ነው ያሉት። ነገ ነገ ወዲያ መስጠት ትችላላችሁ። እሷን አትዋት፣ አትቃወሟት፣ ለመቃብር ያደረገችልኝ ብሎ እንዲህ አድርጎ ነው ጌታ የመሰከረላት። እንዲህ ባለ መንገድ ንስሐ ለሚገባ ሰው እግዚአብሔር ቅርብ ነው። ያውም ንስሐው ከምንም በላይ ሆኖ ረቂቃኑን መላእክትን እስተማየት የጌታን ትንሣኤ እስከ ማየት ያደረሰ ንስሐ፣ ይህን የመሰለ ንስሐ ሉቃስ በወንጌሉ ምዕራፍ 7 ቁጥር 20 ላይ ተጽፎ ይገኛል። ይሄን ተጠቀሙበት። ወደ ሶስተኛዋ ሴት እንሄዳለን። እንግዲህ ተመሳሳይ ነገር ሊኖር ይችላል። ሶስተኛዋ ሴት ከእስራኤል የተከፈለ ሕዝብ ነው። በባቢሎን ስደት የነበረ ሕዝብ ነው። ለሚጠት ለመመለስ 2 ዓመት ያህል ሲቀራቸው እስራኤል ነቢዩ ኤርምያስ ከአሕዛብ ወገን የተጋባችሁ ተፋቱ፣ ተለዩ፣ ወደ ሀገራችን ልንመለስ ነውና ንስሐ ግቡ፣ ተዘጋጁ እያለ እየዞረ አዋጅ ይነግር ነበር። ቀና ቀና የሆኑት እስራኤላውያን ለነቢያቸው ታዘው የአሕዛብን አካሄድ ጣዖት ሲያመልኩ የነበረ፣ የጣዖቱን መስዋዕት ይበሉ የነበረ፣ በኃጢአት ወድቀው የነበሩት ሁሉ ወደ ነቢዩ ኤርምያስ እየሄዱ እየተናዘዙ ንስሐ እየገቡ እየተዘጋጁ ወደ ኢየሩሳሌም ለጉዞ ተዘጋጁ። ልበ ደንዳኖች የሆኑ ደግሞ አመፀኞች ደግሞ መመለሱ ይገኝ እንጂ እስራኤልንስ ማን ከልክሎን፣ ሚስቶቻችንስ ማን ከልክሎን ብለው እምቢ ብለው ዝም ብለው እስከ ጊዜው ቆዩ። አሁን እንውጣ ብለው እስራኤል ከፋርስ ባቢሎን በሚወጡ ጊዜ ንጉሡ አገሩ አገራችሁ ነው፣ ወገኑም ወገናችሁ ነው፣ ተጋብታችኋል፣ ተላምዳችኋል፣ እንግዲህ አብራችሁን ኑሩ ብሎ ንጉሡም ሕዝቡም ለመኗቸው። አይ እኛ እስካሁን ድረስ 70 ዓመት ሙሉ በባርነት ኖረናል። ነፃነታችን በሀገራችን ሄደን እናውጃለን፣ አገራችን እንገባለን አሉት። እሺ ብሎ ያላቸውን ሰጥቶ አሰናበታቸው። ከሀገር ወጡ። ከፋርስ ባቢሎን ደንበር አልፈው ሲወጡ የእግዚአብሔርን ቃል ያልተቀበላችሁ ያልሰማችሁ ከሕዝብ ጋር ተደባልቃችሁ የገባችሁ ተለዩ አለ። ለዩአቸው አለ ኤርምያስ። እነዚያ የአሕዛብን ሚስት ያገቡ ከነ ልጆቻቸው ተለዩ። እንዳቅማቸው ውጊያም እናደርጋለን ቢሞክሩ በውጊያ ቀጠቀጧቸው፣ አልቻሉም፣ ተለዩ። ከዚያ እስራኤል ወደ ሀገራቸው ሲመጡ እነሱ ተመልሰው አፍረው ተመልሰው የፋርስ ባቢሎን ንጉሥ እንደገና ጠየቁ። መልሰን አባረሩን፣ ውጊያ ብናደርግም ድል አደረጉን አሉት። ድሮውንም እኔ ብያችሁ ነበረ፣ አገራችሁ ነው፣ ለምዳችኋል፣ ተዋልዳችኋል፣ ኑሩ ብያችሁ እምቢ ብላችሁ ከሄዳችሁ እንግዲህ በኋላ አልቀላቅላችሁም፣ አልመልሳችሁም፣ ሂዱ ወደ መጣችሁበት በረሃ ብሎ መልሶ አባረራቸው። ከዚያ ተመልሰው ሲመጡ ሰማርያ ላይ ደረሱ ማለት ነው። አገሪቱን ወደዷት። ያዕቆብ ጉድጓድ የቆፈረባት፣ ውሃ ያፈለቀባት፣ የውሃ ምንጭ የነበረባት አገር ናት። ታላላቅ ዝግባዎች ያሉባት ለምለም የሆነች አገር ናት። እዚያች ላይ ይችን ወደድናት፣ ሰመርናሃ ሰመርናሃ ወደድናት፣ ዛፎቿን መልካም ምንጭም አላት፣ የአባታችን የያዕቆብ ጉድጓድ አለባት፣ በዚች እንኑር ብለው በሰማርያ ኖሩ ማለት ነው። የሰማችሁ ነው።
በዚህ ሁኔታ አይሁድና እነዚያ የተከፈሉ ከአሕዛብ ጋር ተዋልደው አሕዛብ ሆነው የቀሩ በዚህ ምክንያት ተለያይተው ይኖሩ ነበረ። ከአይሁድ ጋር አይገናኙም። ባለባበስም በስርዓትም በባህልም ተለዩ ማለት ነው። ከአሕዛብ ጋር ስለተቀላቀሉ፣ የአሕዛብን ባህል ስለወረሱ፣ የአሕዛብን ጣዖት ስለተከተሉ በዚህ ሁኔታ ይኖሩ ነበርና በሰማርያ በእንዲህ ያለ አምልኮት ከእግዚአብሔር ተለይተው በኃጢአትም ወድቀው ይኖሩ ስለነበረ ከዚህ መካከል ያቺ የሰማርያ ሴት ጌታ አልፎ አቋርጦ ወደዚያ የእግር መንገድ ሲያደርግ ሰማርያ ከተማ ደረሰና ከያዕቆብ አጠገብ ጉድጓድ ሄደ ማለት ነው። ደቀ መዛሙርቱን ምሳችሁን ስንቃችሁን ግዙ ብሎ አሰናበታቸው። እሱ ግን የሚሰራውን ያውቃል። ከሰው ተለይታ በኃጢአት ተሸሽጋ የዝሙት ባሏን ለመቀለብ ለማልበስ ተግታ እየሰራች ብቻዋን ከሰው ሳትገናኝ የድብቅ ባሏን እየቀለበች የምትኖር ናት ይቺ። አሁን ጌታ ስትመጣ እህቴ እንዴት ዋልሽ? ውሃ ጠምቶኛልና ውሃ ጠጪኝ። ሴቲቱ ደግሞ ትኩር ብላ አይታ አንተ አይሁዳዊ እኔ ሳምራዊ፣ የሰማይና የምድር ያህል ተራርቀን የምንኖር እኮ ነን። ምን ግንኙነት አለን? ከእኔ እንዴት ውሃ ጠጪኝ ብለህ ትለምናለህ? አለችው። አይ አንቺ ልጅ፣ አይ አንቺ ልጅ፣ ብታውቂስ ኖሮ ውሃ ጠጪኝ የሚልሽ ማን እንደሆነ ብታውቂስ ኖሮ እሱን ትለምኚው ነበረ። እና እኔ እንዴት ላጠጣህ እችላለሁ? ይህን ሲላት እኛና እናንተ ግንኙነት የለን፣ እንዴት አድርጎ ሊሆን ይችላል? በዚህም ላይ ውሃው የጉድጓድ ነው፣ አዘቅት ነው። እና ይህንን ውሃስ እንዴት አድርገህ ነው ልታጠጣን የምትችለው? የሚል ይህንኑ ቃል ጌታን ትጠይቅ ነበረ። ይህን የሚነጋገሩት በዮሐንስ ወንጌል ምዕራፍ 4 ላይ ነው። ቅሩበ ዐጸደ ወይን ዘወሀቦ ለያዕቆብ፣ ያዕቆብ ለዮሴፍ ወልዱ፣ አባታችን ያዕቆብ ለልጁ ለዮሴፍ ያወረሳት የሰጣት ምንጭ ነበረች ይላል ወንጌሉ ቁጥር 4 ላይ። ወሀሎ ህየ ዐዘቅት ዘያዕቆብ ወደኪሞ ኢየሱስ በሐዊረ ፍኖት ነበረ። ጌታችን በመንገድ መካከል ደክሞት ነበረ። ህየ ኀበ ዐዘቅት ወቀትር ሶቤሃ ጊዜ 6 ሰዓት፣ ሰዓቱም ልክ ድልድል ሰዓት የምንለው እኛ 6 ሰዓት፣ ሙሉ 6 ሰዓት ላይ ነበረ። ወመጽአት ብእሲት እምሰማርያ ከመ ትቅዳሕ ማየ፣ ከሰማርያ ከተማ ተነስታ ውሃ ልትቀዳ የሰማርያ ሴት ወደ ጌታ ኢየሱስ መጣች።
ወይቤላ፣ እንዲህ አላት ጌታ፣ አስትይኒ ማየ፣ ውሃ አጠጪኝ እህቴ አላት። እስመ አርዳኢሁሰ ሖሩ ሀገረ ከመ ይሣየጡ ሲሳዮሙ። ደቀ መዛሙርቱ ግን ምግባቸውን ሊገዙ ወደ ከተማ ተሰማርተው ሄደው ነበር። ወትቤሎ ይእቲ ብእሲት ሳምራዊት እፎኑ እንዘ አይሁዳዊ አንተ ትስእል በኀቤየ ትስተይ ማየ እንዘ ሳምራዊት አነ። ይህ ነገር እንዴት ሊሆን ይችላል? እኔ ሳምራዊት፣ አንተ አይሁዳዊ፣ እኔን ትለምነኝ ዘንድ እንዴት ይሄ ሊሆን ይችላል? እኔ ከአይሁድ ወገን የተለየሁ ሳምራዊት ነኝና አለችው። እስመ ኢየኀብሩ ኅርመተ አይሁድ ምስለ ሳምራውያን ወኢይትገበሩ። ቅድም እንደተረጎምኩላችሁ ሁለቱ አይገናኙም ነበርና፣ ተለያይተው ነበርና። ወአውሥአ ኢየሱስ ወይቤላ፣ ጌታ ኢየሱስ እንዲህ አላት፣ ሶበሰ ተአምሪ ጸጋሁ ለእግዚአብሔር ወመኑ ውእቱ ዘይስእለኪ ወይብለኪ አስትይኒ ማየ አንቲኒ ዓዲ እምሰአልኪዮ እምወሀበኪ ማየ ሕይወት። አጠጪኝ ብሎ የጠየቀሽ የለመነሽ ማን እንደሆነ ብታውቂስ ኑሮ ይላታል ጌታችን። አንቺ ትለምኚው ነበረ፣ እሱም የሕይወትን ውሃ ይሰጥሽ ነበረ አለና የሕይወት ውሃን እንደሚሰጣት ምልክት ሰጣት ማለት ነው። ብትለምኚው የሕይወትን ውሃ ይሰጥሽ ነበረ። ወትቤሎ፣ ሴቲቱም እንዲህ አለችው፣ እግዚእየ ጌታዬ፣ ማሕየብኒ አልብከ ወዐዘቅቱኒ ዕሙቅ ውእቱ። ጌታዬ፣ የውሃው መቅጃ ገመድ የለህም በእጅህ፣ ዐዘቅቱም ጥልቅ ነው። እምአይቴ እንከ ማየ ሕይወት አለችው። ማየ ሕይወት ከየት ነው የምትሰጠኝ? ከየት ነው የሚገኘው አለችው። ጌታ ደግሞ ምን አላት? አያይዛ እምአይቴ እንከ ለከ ማየ ሕይወት፣ ከየት ታመጣለህ? ከየት አለህ? አንተኑ ተዐቢ እምያዕቆብ አቡነ ዘወሀበነ ዘንተ ዐዘቅተ ወውእቱኒ ሰትየ እምኔሃ ወደቂቁኒ ወእንስሳሁኒ። ከያዕቆብ ከአባታችን ትበልጣለህን? አባታችን ያዕቆብ ከዚህ ውሃ ቀድቶ ጠጥቶ አጠጥቶናል። ልጆቹም እንደዚሁ ጠጥተዋል። ወእንስሳሁኒ እንስሶቹም ሁሉ ከዚህ ውሃ ጠጥተዋል አለችው። ወአውሥአ ኢየሱስ ወይቤላ ኵሉ ዘይሰቲ እምዝ ማይ ይጸምእ ዳግመ። አንቺ ከምትፈልጊው ውሃ፣ አንቺ ከምትመለከቺው ውሃ የሚጠጣ ሁሉ መልሶ ይጠማል። ይሄን አይደለም የምነግርሽ፣ የሕይወት ውሃ አይደለም ይሄ፣ ይጠማል መልሶ። እኔ የምሰጥሽ ውሃ ግን የሕይወት ውሃ ነው እያለ ነገራት ማለት ነው። አሁን ተጠራጠረች ልዩ እንደሆነ። እሷ የምትለው ጌታ የሚነግራት ልዩ ቃል እንደሆነ አሁን የተገነዘበች ይመስላል። ያ የሚያስጠማ ነው አንቺ የምትይው፣ ወገኖችሽ የሚጠጡት።
ያዕቆብም የጠጣው ለልጆቹም ያጠጣቸው እንስሳዎቹንም ሁሉ ያጠጣው ጊዜያዊ ነው፣ መልሶ የሚጠማ ነገር ነው። የሕይወት ውሃ አይደለም ያነ። እኔ የምሰጠው ግን የሕይወት ውሃ ነው አላት። የሕይወት ውሃ። ወይቤላ ኵሉ ዘይሰቲ እምዝ ማይ ይጸምእ ዳግመ፣ መልሶ ይጠማል። ወዘሰ ይሰቲ እማይ ዘእሁቦ አነ ኢይጸምእ ለዓለም። እኔ የምሰጠው ውሃ ግን ለዘላለሙ የማያስጠማ ነው አለና እቅጩን ነገራት። እንዲህ ያለ ጥቅም ሲገኝ መቼም ጥቅም አለ ሲባል ሰው ብልጥ አይደል? ደግሞ ሴቶች ትበልጣላችሁ። ጠቃሚ ነገር ስትገኝ እንዴ ይችማ እንዳታልፈኝ ነው የምትሉ ብልሆች ናችሁ። እንዴ እንዲህ ያለማ ታለ ጌታዬ፣ ወደዚህ በፀሐይ እየተቃጠልኩ እንዳልመጣ፣ እንስራ ከመሸከም እንድድን፣ ሁልጊዜ ከመመላለስ እዚህ በረሃ ሩቅ ቦታ እየመጣሁ ጉድጓድ መጥቼ የጋኔን ቀትር በሚተላለፍበት ሰዓት ባልሆነ ሰዓት እየመጣሁ ከዚህ ውሃ እየቀዳሁ ከሚሄድ ይችን የዘላለም ሕይወት ስጠኝ እባክህን። አሁን እንግዲህ እንድትለምነው ነው የፈለገ ነበር። ካልለመኑ ማግኘት አይቻልም። ለምኑ ይሰጣችኋል ነው እንግዲህ። እግዚአብሔር ዝም ብሎ አንስቶ ቆንጥሮ አይሰጥም። እንድንለምነው ይፈልጋል። ይህን ሁሉ እንግዲህ ሲያግባባት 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 ተረድታ እምነቱ ኑሯት ይችን መልካም ነገር ማየ ሕይወት እንድትጠጣ ደግማ ውሃ ለመቅዳት እንዳትመለስ የዘላለም ጥማቷን ለማርካት በሰዓት በቀትር ወጥታ ስትከለከል ሰው እንዳያያት ትፈልግ ስለነበረ እባክህ ይችን የሕይወት ውሃ ስጠኝ። አሁን እንግዲህ ሌላ ምስጢር ልንሰማ ነው። ከዚህ ቀጥሎ ምን ሊለን ነው? እሺ፣ ወትቤሎ ይእቲ ብእሲት እግዚእ ሀበንዮ እምውእቱ ማይ ከመ ኢይጽማእ ወኢይምጻእ ዝየ ዳግመ እቅዳሕ። ወይቤላ ኢየሱስ ሑሪኬ ጸውዒ ምተኪ ወንዒ ዝየ። ሂጂና ባለቤትሽን ወይም ባልሽን ጠርተሽ ከእሱ ጋራ ነይ ሲላት ድብቅ ነገር ምስጢር አወጣች። ባል የለኝም፣ ባል የለኝም የሚል መልስ ሰጠችው። ባል የለኝም ስላልሽ ትክክለኛ መልስ ነው የሰጠሽው። አሁን ከአንቺ ጋራ ያለ እየቀለብሽ ደብቀሽ ያዝሽው ባልሽ አይደለም አላት። ምስጢር ወጣ። በከተማው ተሰውሮ የነበረ ከእግዚአብሔር የሚሰወር ስለሌለ ከእግዚአብሔር ይሰወራል? የለም። የአገሯ ሰው የሰማርያ ከተማ አንድም የሚያውቅባት አልነበረም። ደብቃ ነበር የያዘችው ሰው። ጌታ ግን አወቀባትና አሁን ከአንቺ ጋር ያለው ባል አይደለም፣ ለፍትወትሽ ደብቀሽ ያስቀመጥሽው የምታበይው የምታለብሽው ራስሽ ነሽ። ስለዚህ በትክክል ተናገርሽ። ከዚህ ቀደም አምስት ወንዶች ነበሩሽ አለና የመጀመሪያውም ስንቴ የሁለተኛውም እንደዚህ ይባል ነበር አለና ዘርዝሮ ከነስማቸው ከነ አባት እናቶቻቸው ዘርዝሮ ሲነግራት ደነገጠች። እሺ፣ ወአውሥአቶ ይእቲ ብእሲት ወትቤሎ አልብየ ምተ። ወይቤላ ኢየሱስ ሠናየ ትቤሊ፣ እውነት አልሽ፣ አልብየ ምተ ስላልሽ እውነት አልሽ። ኀምስቱ ዕደው ነበሩ ምስሌኪ፣ አምስት ወንዶች ከአንቺ ጋር ነበሩ። ወይእዜሰ ዘሀሎ ምስሌኪ፣ ይሄ ግን ኢኮነ ምተኪ፣ አምስተኛው ከአንቺ ጋር ያለው አሁን ባልሽ አይደለም። እነዚያ ሰው አውቋቸው በሕግ አግብተሻቸው ነበር፣ አራቱም ሙተዋል። ይሄ ግን በድብቅ የያዝሽው ነው ብሎ እውነቱን ነገራት ማለት ነው። በዚህ እውነት ላይ እንግዲህ ምን ልትል ነው? ወዘንተሰ አማነ ትቤሊ፣ በዚህ ነገር እውነት ብለሻል አላት። ወትቤሎ ይእቲ ብእሲት እግዚእየ እሬእየከ ከመ ነቢይ አንተ። ተጠራጠረች። እኔ ስመለከትህ፣ እኔ ሳይህ፣ አነጋገርህም ስራህም የውስጥ ገመናዬን የውስጥ ምስጢሬን ለይተህ ያወቅህ አንተ ከነቢያት እንዳንዱ ነህ፣ ነቢይ ትመስለኛለህ። ነቢያት ናቸው እንዲህ ያለ ምስጢር የሚያውቁ፣ ከእግዚአብሔር የተሰወረውን የሚያውቁ፣ የነ ናቡከደነፆር ምስጢር የሚተረጉሙ እንደነ ዳንኤል እንደ ሰለስቱ ደቂቅ ያሉ ነቢያት፣ የእግዚአብሔር ሰዎች፣ ምስጢር የሚያውቁ፣ የተሰወረ ምስጢር የሚተረጉሙ እንደነሱ ናቸው ነህ ማለት ነው። አንተም ከነቢያት እንደ አንተ ትመስለኛለህ አለችው ማለት ነው። እንዲህ ብላ አበዊነሰ በዝንቱ ደብር ሰገዱ ወአንትሙሰ ትብሉ ከመ በኢየሩሳሌም መካን ውእቱ ይሰግዱ። አባቶቻችን በዚህ ደብር ሰገዱ፣ እናንተ ግን ስግደት የሚገባ በኢየሩሳሌም ነው ትሉናላችሁ አለችው። ጌታ ደግሞ አንቺ ሴት እመኚ፣ ከዚህ በኋላ በኢየሩሳሌም ወይም በሰማርያ ወይም በዚህ ተራራ የሚባልበት ጊዜ አይኖርም። ለእግዚአብሔር በየትኛውም ቦታ መስገድ ይቻላል። እግዚአብሔር መንፈስ ነው፣ በየትኛውም ቦታ ይገኛልና በየትኛውም ቦታ ሊሰገድለት ይገባል ብሏታል። እሺ። ወይቤላ ኢየሱስ ለብእሲቶ ከመ ትመጽእ ሰዓት አመ ኢበዝንቱ ደብር ወኢበኢየሩሳሌም ዘይሰግዱ ለአብ። አንትሙሰ ትሰግዱ ለዘኢተአምሩ ወንሕነሰ ንሰግድ ለዘነአምር። እናንተ ለማታውቁት ለጣዖት ሰው ለሠራው ትሰግዳላችሁ፣ እኛ ግን ለምናውቀው ለእግዚአብሔር እንሰግዳለን። ለዘኢተአምር ወንሕነሰ ንሰግድ ለዘነአምር እስመ መድኃኒት እምነ አይሁድ ውእቱ። ድኅነት የሚመጣው ከአይሁድ ዘር ከአይሁድ ወገን ነውና ብሎ ከአብርሃም ዘር እንደመጣ፣ ከይሁዳ ዘር እንደመጣ፣ ከአይሁድ ወገን እንደሆነ ጌታችን ራሱን ገለጠላት። እስከ ዘሩ እስከ አመጣጡ ነገራት ማለት ነው። ይህን አሳወቃት። ወባሕቱ ትመጽእ ሰዓት ወይእዜ ይእቲ አመ እለ በርቱዕ በአማን ሰጋድያን ይሰግዱ ለአብ። ሰዓት ይመጣል፣ በእውነት ለአብ የሚሰግዱለት ሰዓት ይመጣል። በዚያ ቦታ፣ በዚህ ደብር፣ በዚህ ቦታ የማይባልበት ሰዓት ይመጣል። ለአብ በመንፈስ በሁሉም በአራቱ ማዕዘን ይሰግዱለታል ብሎ አምላክነቱ ምሉ በዓለም ምሉ እንደሆነ፣ በሰማይም በምድርም እሱ እንደሆነ፣ ሰማይ ዙፋኑ ምድርም የእግሩ መመላለሻ እንደሆነች ይህን አስተማራት ማለት ነው። ከዚህ በኋላ እንግዲህ ወትቤሎ ይእቲ ብእሲት ነአምር ከመ ይመጽእ መሲሕ ዘይብልዎ ክርስቶስ ወአመ መጽአ ውእቱ ይነግረነ ኵሎ። ታሪክ ታነብ ስለነበረ፣ ታሪክ ትሰማ እንደነበረ፣ ይህን ሁሉ አሁን አንተ የነገርከኝን፣ አንተ የምትናገረውን ሁሉ መሲሑ መሲሕ ሲመጣ፣ ክርስቶስ ሲመጣ ይነግረናል አለችው። ያ መሲሕ ክርስቶስ የምትሉት እኔ ነኝ ብሏት ቁጭ። እልልታ ያስፈልግ።
ከእግዚአብሔር ጋር መገናኘት ንስሐ እንዲህ ነው፣ እንዲህ ነው የሚያገናኝ። ቀስ በቀስ እንግዲህ ቀስ እያደረገ ወስዶ ከእሱ ጋር አገናኛት። የእሱ ፍቅር እንግዲህ ያ መሲህ የምትሉት ይመጣል ይነግረናል የምትሉት ጊዜው ደርሶ እኔ ነኝ አለና ራሱ ገለጠላት። እኔ ነኝ ይበላችሁ።
አሜን።
እኔ ነኝ ይበላችሁ። የንስሐ ጥቅሙ ይሄ ነው። ንስሐ እንዲህ አድርጎ ነው ከእግዚአብሔር የሚያገናኝ። በትክክል ከቀረቡት፣ ንጹሕ ሆኖ ገልጦ ራስን ከነገሩት ካቀረቡት እግዚአብሔር ቅርብ ነው፣ ጊዜ አይፈጅበትም። የመጀመሪያይቱ ሴት ብዙ ደቂቃ አልቆመችም ሲፈረድ። ሁለተኛይቱ ማርያም መግደላዊትም 1 ሰዓት አልጨረሰባትም ያን ሁሉ ኃጢአት ሲደመሰስላት። ይችኛይቱም በአጭር ጊዜ ነው። ከዚያ በኋላ በይ ሂጂና ለከተማው ሰዎች ንገሪያቸው ብሎ ሐዋርያ አድርጎ እንደ ማርያም መግደላዊት ወደ ከተማው ወደ ሰማርያ ተላከች ይቺ ሴት። ሐዋርያ ማለት ተላኪ ተላላኪ ማለት ነው። ሄደችና በየከተማው እየዞረች እንደዚህ እንደ ቀበሌ በጥሩምባ እንደሚናገሩት አለ አይደል? ኧረ እንዲህ ያለ ሰው ከያዕቆብ ጉድጓድ ላይ ከአባታችን እዚያ ምንጩ ላይ አግኝቼ የተሰወረውን ምስጢሬን ሁሉ ገለጠልኝ። ኧረ እንደው ግሩም ነው። አሁን ሳነጋግረው ሳለ በመጨረሻም መሲሁ እኔ ራሴ ክርስቶስ ነኝ ብሎ ነገረኝ። ኑ ላገናኛችሁ፣ ክርስቶስ መጥቷል። በትንቢት የሰማነው በመጽሐፍ ያነበብነው ክርስቶስ ተገኘ ብላ በከተማዋ እንደዚያ ወሬውን ለቀቀችው። እነዚያ ሁሉ አንድ ጊዜ ተገልብጠው መጥተው ከጌታ ጋራ እሷ ምክንያተ ድኅን ሆናቸው ጌታ ጋር ተገናኙ። አስተማራቸው። እባክህ ዋልልን፣ እደርልን፣ እንደ ትናንቱ እንደ አባ ሉቃስ ማለት ነው። አዎ፣ እባክህ ቆይልን፣ ቆይታ አድርግልን፣ አስተምረን እንዳላችሁ ማለት ነው። አዎ። እና ቆይታ አድርግልን አሉ። 2 ቀን ዋለላቸው። ከዛ አያችሁ፣ በዚያ ምክንያት አንቺ እንደነገርሽን አይደለም፣ እኛ ራሳችን አነጋገርነው፣ እኛ ራሳችን ጠየቅነው፣ እውነት ሆኖ ተገኘ። የመጣው ክርስቶስ ነው አሉ፣ አመኑ። ከአይሁድ በፊት ቀድመው አይሁድ ሲሰቅሉ ሲያንገላቱ፣ እነዚህ ሳምራውያን ግን እንደዚህ ብለው አምነው የአብርሃም ልጆች ነውና ተከፍለው ቢቀሩም አሁን በእግዚአብሔር መንግሥት አልተከፈሉም፣ አንድ ሆኑ። በመስቀሉ በመሰቀሉ አንድ አደረጋቸው፣ አስታረቃቸው። ሄዶ የጠፉትን መፈለግ እንዲህ ያለ ነው። እግዚአብሔር ወደ ጠፉት ወደ ተጎዱት እየመረጠ በየቦታው በሽተኞቹንም በጣም በጣም የባሰባቸውን ከሰው የራቁትን እየለየ ነው ሲረዳቸው ያየነ። ዕውር ሆኖ የተወለደውንም እንደዚሁ፣ በጌርጌሴኖን ባሕረ ደሴት የነበረውንም በአጋንንት ይሰቃይ የነበረውንም ካለበት ድረስ ፈልጎ ሄዶ አጋንንቱን አስወጥቶ ልብሱን እንዲለብስ አድርጎ ፈውሶ ባለበት አድኖት ይወጣል። 38 ዓመት የወደቀውን ከዚያ ለሞት የተዘጋጀውን በሽተኛ ካለበት ቦታ ድረስ ሄዶ ፈልጎ ሄዶ አልጋህን ይዘህ ተነስ ብሎ ያስነሳል። የተጎዱትን እየሄደ የጠፉትን እየፈለገ እንዲህ አድርጎ ነው የሰበሰበን ጌታ። ፍቅሩን ተመልከቱ። እንግዲህ ራሱን በራሱ እንዲህ አድርጎ ወዶ ከሰበሰበን፣ ኃጢአተኞችን ሁሉ እንዲህ አድርጎ ካቀረበ፣ ወደን ተጸጽተን ቃሉ እንዲህ ይላል፣ ብትወዱኝስ ትእዛዜን አድርጉ አይደል ያለን? ስለዚህ ትእዛዙን ተላልፈናል።
በድለናል፣ ኃጢአት ሰርተናል፣ ጌታ ሆይ ይቅር በለኝ ብለው ለሚለምኑትማ ምን ያህል ጊዜ ሳይፈጅ ጌታ ቅርብ እንደሆነ፣ ለልመናችን መልስ የሚሰጥ እንደሆነ ቃሉ ያስተምረናል። ቃሉ እውነት ነው አይደል? አዎ። ከቃሉ በላይ ማን አለ? እግዚአብሔር በቃሉ ስህተት የለም። ቃሉ እንዲህ አድርጎ ከነገረን ለምንድን ነው እኛ ንስሐ የማንገባው? እንግዲህ ከእነዚህ ከሦስቱ ሴቶች ምን ተማርነ? ምን አገኘነ? እንግዲህ እስካሁን ወንጌሉን እንዳለ ነው ያነበብኩላችሁ። ከዚህ ወንጌል ምንድን ነው ያለው ስህተት፣ ጉድለቱ የተሰማችሁ ምንድን ነው? የምትጠይቁት ጥያቄ ካለ አሁን ጥያቄ የምቀበልበት ጊዜ ነው። ተረጋግታችሁ ጠይቁ፣ እናጠነክረዋለን ማለት ነው።
እሺ፣ ብፁዕ አባታችን በረከታቸው ይደርብን። ግሩም የሆነ ትምህርት ሰጥተውናል። ልክ እንደ ትናንቱ ጥያቄ ያላችሁ በንስሐ እንግዲህ ዙሪያ ትምህርት ተሰጥቶናል አይደል? ዛሬ ከሶስቱ ሴቶች የተማራችሁትን እንዲሁም በሕይወታችሁ ውስጥ የሚመላለስ ጥያቄ ካለ መጠየቅ ትችላላችሁ። አንድ ወንድማችን ገብረ እግዚአብሔር የሚባል አሁን ስልኬ ላይ እየላከልኝ ነበር፣ እዚሁ አለ። ሰው በምድር ሲኖር ከኃጢአት ተለይቶ አይኖርምና ደጋግሞ ንስሐ መግባት ይችላሉ ወይ? እስከ ስንት ጊዜ ነው ንስሐስ የሚፈቀድለት? የሚል ጥያቄ ጠይቋል።
አይ፣ ይሄ መቼም እንዲህ አይነቱን ጥያቄ በጉባኤ ባይሆን ደስ ይለኝ ነበር። ቅድም ተናግሬያለሁ። ተጸጽቶ አንድ ጊዜ ይቅር መባል፣ ያን ይቅርታ የሚገኘው የንስሐ ሁለተኛ ዳግም አትበድይ ብሎ እንዳለው ሁለተኛ አለመበደል ሆኖ ሳለ ግን ያው ሰው በስራው መቼም ተደጋጋሚ ኃጢአት ከሰራ፣ አሁን ለእኔ ሊቀ ጳጳስ ስለሆንኩ የቤተ ክርስቲያን ራስም ስለሆንኩ እንዲያው ይሄን ያክል ጊዜ ይገባል ብላችሁ አይ ይሄን ብሎኛል ጳጳሱ ብላችሁ እየሄዳችሁ ልትሰሯት ነው ማለት ነው። ሞኛችሁን አሞኝ። እኔ ሁለተኛ አትበድሉ፣ የመጀመሪያው በንስሐ ትድናላችሁ ነው። ከዚያ በኋላ የነፍስ አባቶቻችሁን ጠይቁ መልስ። ጳጳሱ ፈቅደውልኛል እያልሽ በቃ ራሴን ማዳን አለብኝ፣ ነቅቻለሁ ማለት ነው። እሺ።
እሺ፣ ሌላ ጥያቄ?
እሺ፣ ብፁዕ አባታችን፣ ያው በዚሁ በንስሐ ዙሪያ ነው። ያው እንግዲህ ከመጽሐፍ ቅዱስ እየጠቀሱ በጣም ደስ የሚል ትምህርት አስተምረውናል። ቅዱስ ጴጥሮስ ጌታ ቅዱስ ጴጥሮስ ጋር ባደረጉት ንግግር ወንድሜ ቢበድለኝ ስንት ጊዜ ይቅር ልበለው? ሰባት ጊዜን ቢለው አይ ሰባት ጊዜ 70 እንጂ ብሎታል። እንግዲህ ያ ደግሞ ሲደመር 490 መሆኑ ነው ሲባዛ። እና ሰው ያን ያህል ጊዜ መበደል አለበት ብዬ ባላምንም ይህንን የጌታን ቃል እንዴት ያዩታል ብፁዕ አባታችን?
በደል የተለያየ አይነት ነው። ያንና ይሄ የኃጢአት የንስሐ እንትንና ያ ሰው ሊሰዳደብ ይችላል፣ ሊደባደብ ይችላል፣ ብዙ ብዙ ሊሰራረቅ ይችላል። የኃጢአት አይነቱ የመበዳደል አይነቱ የተለያየ ነው። በዚያ በኩል ይሄ ሰባት ጊዜ ሰባት እንጂ ሰባት ብቻ አይደለም ተብሏል። ያው የታወቀ ነገር ነው። ይሄ ግን 400 የሆነ ያክል ጊዜ ዝም ብለሽ እንዲያው ዝሙት ስትሰሪ ኑሮ ኑሪ ተብሎ አይታሰብም። አንድ ጊዜ አግብታ ፈትታ ከሆነ በሁለተኛው መጽናት አለባት። አይበቃም? ምንድን ነው ትርጉሙ? ከዚያ በላይ እንደገና አራት ጊዜ፣ አምስት ጊዜ፣ ስድስት ጊዜ መፍታት ማግባት፣ ወንዱ ሶስት፣ ምግብ ነው እንዴ? ሱስ ነው? ይህ ዝም ብሎ እኮ ነው። እንዲህ አይነት ጥያቄ ባይጠየቅም ጥሩ ነው። ከዚህ ጋር ደግሞ አብሮ አይሄድም። ያም በጎኑ ለብቻው፣ ይህም ደግሞ ለብቻው ብናየው ጥሩ ነው። ለማንኛውም ነገር ተደጋጋሚ ኃጢአት የሰራ ሰው ካለ ንስሐን የሚያግደው የሚከለክለው ነገር የለም። እኔ ግን ይህን ያክል ጊዜ ብዬ አሁን አልናገረውም። ፈቃድ ለማን ነው የሰጠው? ከእኔ በታች ላሉት ለካህናት ሰጥቻለሁ። እነሱ ይነግሯችኋል የሚሆነው። የቀኖናው መጽሐፍ በእጃቸው ስላለ ለእነሱ ማትረፍ የለብኝም። ሁሉን እኔ ልጨርስ አይገባኝም። እንዲያውም በሰው ሀገር ስላላችሁ ነው እንጂ እኔ ማስተማርም አይገባም ይላሉ የድሮ አባቶች ጳጳሳት። ክብር ይግባቸውና ንጉሡ አፄ ኃይለ ሥላሴ ለሊቃነ ጳጳሳት መመሪያ ይሰጡ ነበር ሲባል ሰምቻለሁ። ምንድን ነው? ጳጳስ በጉባኤ ላይ አያስተምር፣ ከሱ በታች ያሉ ሊቃውንት ያስተምሩ። እሱ በመጨረሻ ጊዜ መደምደሚያ ምዕዳን ሰጥቶ ያሳርግ። ሁለተኛ፣ ከደብተሮች ጋር በማህሌት አይቁም። ወደ ቤተ መቅደስ ገብቶ ይጸልይ ይጠን። ሶስተኛ፣ እንደ ራበው እንደ ጠማው ተድግስ ገብቶ ከምዕመናን ጋር አይብላ። ለብቻው ሆኖ አቆራረሱን አጎራረሱን አይተው እንዳይሰነካከሉ በጥንቃቄ ሆኖ እንደዚህ ያድርግ እያሉ መመሪያ ይሰጡ እንደነበረ ሰምቻለሁ። እውነት ነው። ጳጳሱ ተሳሳቱ ከተባለ በማን ትታረማላችሁ? ነገሩ ከዚያ ላይ ሞተ ማለት ነው። ከታች አሁን ቄሱ እሳቸውም አስተዳዳሪያቸውም አስተምረው ቢሳሳቱ በማን ይታረማል? በጳጳሱ። ልክ አይደሉም ጃንሆይ? ቤተክርስቲያን አትነቀፍም ማለት ነው። እና እኔ አሁን ጭርስ አድርጌ ሁሉን ነገር ለእናንተ አስተምሬ እንትን ብል ነገ ቄሱ እንትን ሲል አንድ ነገር እንትን ቢል፣ ኧረ አንተ እንደዚህ ያደረግህ ጳጳሱ እኮ እንዲህ ብለዋል እያላችሁ እሱንም ልታቃልሉብን ነው ስልጣኑን። እና እንደዚህ ስለሆነ እኔም እጠነቀቃለሁ ማለት ነው። እናንተም ጥያቄያችሁን መሰናክል አድርጋችሁ አታቅርቡ ማለት ነው። የሚጠቅም የሚጠቅመውን ነገር እንነጋገር። መመለሱን እንግዲህ እኔማ ምንም እተረትረዋለሁ፣ ይሄ ምንም ችግር የለብኝም። ግን መሰናክል አልሆንም ለወንድሞቼ ደግሞ፣ አዎ፣ ለእነሱም አትርፌ የራሴንም ነግሬ ነው የሰደድኳችሁና ይህን ይመስላል። እሺ፣ ቀጥሎ አይዟችሁ፣ አንፈራራ። የእግዚአብሔር ቃል ስለሆነ የተማራችሁት ምንም የሚያስፈራም የለም። የሚደባበቁትም ነገር ደግሞ ከእግዚአብሔር ተደብቆ መቅረት እንደሌለ ሶስተኛዋ ሴት ተምረናል አይደል? ድብቁ ምስጢሯ ሁሉ እንደወጣባት ከእግዚአብሔር ተደብቆ የሚቀር ነገር ምንም ነገር የለም። እና ጠይቁ፣ ተማሩ፣ ተረዱ። ጥቅሙ ለራሳችሁ ለነፍሳችሁ። እሺ።
ጥሩ ነው። ተንቀሳቀሱ፣
ደስ ይላል።
ጠይቁ። ዛሬ ስለሆነ የመጨረሻ ጉባኤ፣ ሌላ ጊዜም ያው እንግዲህ ብፁዕ አባታችን መልካም ፈቃዳቸው ከሆነ ይመጡልናል። አሁን ግን ሌላ ደግሞ ሐዋርያዊ ጉዞ ስላላቸው ወደዛም ስለሚሄዱ ዛሬ ተጠቅመን እንግዲህ በውስጣችን የሚመላለሰውን ጥያቄ አሁን ብፁዕ አባታችን እንዳሉት የሚጠቅመንን በንስሐ ሕይወት ዙሪያ ይሄ እስቲ የሚጠቅመን ይሄ ነው ብላችሁ ጥያቄ መጠየቅ ትችላላችሁ።
አሁን ጠግበዋል ትምህርቱ እባክህ ተዋቸው።
ማለት እኔ ትንሽ ለመመለስ ምናልባት ላይመች ይችላል፣ ግን የሆነ መዋሸት ማለት የሆነ ሃይማኖቱን ማክበር ይፈልጋል አንድ ክርስቲያን። ግን ከሰው ሀገር ሲኖር ደግሞ የሆነ ውጭ ያለው ነገር ያንን ነገር ሙሉ ለሙሉ እንደው መንፈሳዊ ልሁን በደንብ ልወቅ እንኳን ቢባልና ተግባራዊ ላድርግ ቢባል በጣም የሚያስቸግሩ ብዙ ብዙ ጊዜዎች ይኖራሉና መዋሸት ግዴታ ሊሆን ይችላል። ውስጤ የማይለውን ነገር ፊቴ ላይ ማሳየት ግዴታ ሊሆን ይችላል እና ያ ነገር አደርገዋለሁ፣ ግን መልሶ ራሴን ሲያሳምመኝ አገኘዋለሁ እና እንደው ምን ይመክሩናል እርስዎ?
ከቤተ እግዚአብሔር አትለይ፣ ቆመህ አስቀድስ። በየኦፊሳችሁ በጎረቤት የምትነጋገሩትን ቀሊል ቀሊሉን ኃጢአት መጥታችሁ ከቤተ እግዚአብሔር ገብታችሁ ስታስቀድሱ ስትጸልዩ በመጨረሻ ካህኑ እግዚአብሔር ይፍታ ሲልህ አንድም የሚቀር ኃጢአት የለ፣ ይደመሰሳል። ይሄ የታወቀ ነገር ነው። ለምን ትጨነቃለህ? ክርስቲያኑ ቤተ ክርስቲያን ለዚህ ሸክምህን የምታቀልልህ እያለች እግዚአብሔር ይፍታ ማለት ምን ማለት ነው? ከማንኛውም ኃጢአት እኮ ፈታህ እኮ ቄሱ። የእግዚአብሔር ስልጣን እኮ ነው። መንፈስ ቅዱስ እኮ ነው የፈታህ። ሰውየው መሰለህ? ገባህ አልገባህም? ይኸውልህ የካህን ጥቅሙ ይሄ ነው። ቀሊል ቀሊሉን ኃጢአት ሳታውለው ሳታሳድረው ከወንድምህ ጋራ ተጣልተህ ተሆነ ወዲያው ቁጣህን አብርደህ መጥተህ ይቅር ብለህ እሱን ጠይቀህ ወዲያው ይፍቱኝ ማለት ነው። አለቀ ነገሩ። ይሄ እኮ ለአንተ የተሰጠ እድል እኮ ነው። ክህነቱ እኮ ያንተ ነው፣ ያንተ መጠቀሚያ እኮ ነው። ካልተጠቀምክበት ግን ምን ታደርገዋለህ? ዝም ብለህ አፍረህ ሸሽገህ ራስህ እህ እያልክ ዝም ብለህ ኃጢአት ተሸክመህ ትዞራለህ። አይ ሞኝ፣ አይ ሞኝ። እንጨት ተሸክሞ ግንድ ተሸክሞ ሲዞሩ እንደመዋል እኮ ነው። እንጨቱ ታሳርፈዋለህ። ኃጢአት ግን ማረፊያ እኮ የለም። ተሸክመው ነው የምትውለው የምታድረው። ለምን ትጨነቃለህ? መጥተህ ሩጠህ መጥተህ አልቅስ አድርገህ አልቅሰህ ለቄሱ አባቴ በል እንግዲህ አንተ የእግዚአብሔር ወኪል ፍታኝ ብለህ ጠበቀ። ጸሎተ ንስሐ ደግሞ እሱ ይፍታ ይላል፣ ገላገለ። በቃ ምን አስጨነቀ እንጂ በተረፈማ እኛ በየደቂቃው በቃላቱ በምኑ እጃችን ኃጢአት፣ እግራችን ኃጢአት፣ ምላሳችንማ መቼም ስንቱን ጉድ ስትዘለዝለው አይደል? ስንቱ ይቆጠራል ሱሱ። እና ለዚህ ነው አጋንንትን ቁንስጣ የሚባል ቃለ ጸሐፊ ያላቸው አጋንንት ይጽፋሉ። የሳምንቱን መጥተህ ቤተ ክርስቲያን እግዚአብሔር ይፍታ ስትባል እንዳለ ትደመስስበታለህ። ባዶውን ይቀራል። ወረቀቱንም ከስሮ ብዕሩንም ጨርሶ ሰይጣን ይቀራል ማለት ነው። ለዚያ ነው ነገር። እሺ፣ ሌላ ጥያቄ ካለ እንደዚሁ እንዳንተ የጨነቀው ካለ።
ሴቶችም ተንቀሳቀሱ፣ አይዟችሁ።
ከገባቸውና ከተረዳቸው ማለት በግድ አትበላቸው። አዎ፣ የተጨነቀው ኃጢአት በግድ ይገፋውና ያመጣዋል። እንጂ አለዚያ ያው እንደተናገር ወደ ቄሶች ሂዶ ያው ምስጢሩ ተነግሯል። ቄሶች መገላገያ እንደሆኑ፣ ከእስር የሚፈቱ እንደሆኑ፣ የሰንሰለቱ መፍቻ ቁልፉ በእጃቸው እንደሆነ ካህናቱ ተናግሬያለሁ። በዚህ ዓለም እናንተ ያሰራችሁት በእኔም የታሰረ ነው፣ እናንተ የፈታችሁት በእኔም የተፈታ ነው ተብሎ ሙሉ ስልጣን የተሰጠው ለክህነቲቱ ነው። እና ያቺ ክህነት በማንኛውም በምስኪኑ ቄስ ላይ አድራ ይህን ስራ ትሰራለች። እና እንደሱ ነውና እንደዚህ ተጠቀሙ። እሺ።
አይ፣ ጥያቄ ጨርሰዋል መሰለኝ ብፁዕ አባታችን።
ጥያቄ ጨርሳችኋል? ትምህርቱ በትክክል ተረድታችኋል ወይንስ ያልተረዳችሁት ነገር አለ? በትክክል ተረድታችኋል? ገብቷችኋል? አዎ፣ ዝም አይባልም። Yes ወይ no የግድ ነው። አዎ፣ ለዚህ ነው ጠይቁ ተረዱ የምለው። ትክክለኛ ከሆነ ይሄን ተጠቅማችሁ እንግዲህ ዘመኑ ደግሞ ጥሩ ነው። በኮምፒውተር ትይዙታላችሁ። እንግዲህ ይችን እየመጣችሁ እረፍት ስትሆኑ እያደመጣችሁ እንዳትረሱት። ይችን እየከላለሳችሁ መጠቀም ነው። አሁን ጥቅሙን እነማማ ለምደውታል። እንግዲህ ቀላል ነው ነገሩ። እኔ በዚህ በሀገር እስካለሁ ድረስ ፕሮግራም ከሌለኝ ትኬት ቆርጠው እነማማ ቶሎ ነው አባታችን ማለት ብቻ ነው፣ መብታችሁ ነው። እነማማ ያውቁበታል። እናንተ ልጆቹ ጥቅሙን አላወቃችሁትም። የወንጌልን ጥቅም የኃጢአትን ጉዳት ስላላወቃችሁ ስላልተረዳችሁት ነው። ስትመጡ እንኳን እባካችሁ እየተባላችሁ እየተለመናችሁ ነው። ለነገሩ ግን የነበረ እናንተ ነበር መፈለግ፣ እናንተ ነበረ ሰዓት ወስናችሁ እባክህን ተገኝልን ማለት የምትችሉት። እንግዲህ እድሜ ለእናቶቻችሁ፣ ለደጋጎች፣ ለወንድሞቻችሁ። ኧረ ለምን ትሄድብናለህ? እስኪ እንደው ትንሽ ጊዜ ስጠንና እኛም የእግዚአብሔርን ቃል እንስማ ብላችሁ ስለጠየቃችሁ እኔም ፍላጎቴም ስለነበረ አንድ ሰው እንኳን ሁለት ሰው ቢድንልኝ ለእኔ ትልቅ እድል ስለሆነ ለዚህ ይኸው እያድር ያለው እግዚአብሔር ይመስገን። በ3 ቀን እንግዲህ የተማራችሁትን እናንተ ታውቃላችሁ፣ የተጠቀማችሁበት ይመስለኛል። ባይሆንም ለረድኤት ይሆናችኋል። ቢሆን ቢሆን ትጸኑበታላችሁ፣ ያለዚያም ደግሞ ለረድኤት ይሆናችኋል፣ ለንስሐ ያዘጋጃችኋል ማለት ነው። አስተምሮናል እኮ፣ ስለዚህ ንስሐ እንገባለን ብላችሁ ለመጸጸት ለንስሐ ያበቃችኋልና ጥሩ ተምራችኋል። መልካም ነው፣ ጥሩ ነው። እንግዲህ ጸበላችሁን ትጠመቃላችሁ። የመጨረሻ ቀን ነው። ከዛ በኋላ እንግዲህ እንሰነባበታለን። የመጨረሻ ቀኔ ነው። ዛሬ ነው የምሰናበታችሁ። ነገ መንገደኛ ነኝ። እንግዲህ እግዚአብሔር ይባርካችሁ። ቡሩካን ሁኑ። እግዚአብሔር ይቀድሳችሁ። ባለፈው አንድ ጥሩ ነገር አድርጋችሁልኛል። እንግዲህ የተሳተፋችሁ ካላችሁ እድለኞች ናችሁ። ካልተሳተፋችሁም ደግሞ ምንም አይደለም። አንድ ገዳም እያሰራሁ እንደነበረ ያው ከፊታችሁ ቆሜ ለምኛለሁ፣ ተናግሬያለሁ። ማን እንዳባ የሚባል ጎርጎራ ላይ ትልቅ ገዳም አለ። ከዚያ ላይ ቤተ መጻሕፍት ወይም መዘክር እያሰራሁ እገኛለሁ። ያንንም ሳሰራ በንብረቴ ነው የጀመርኩት። እኔ ጡረታ ከመውጣቴ በፊት በንብረቴ መኪናዬን ሽጬ ከደሞዜም አክዬ ወደ 30,000 ዶላር የሚሆን ይዤ ያንን መሰረት ለመጣል ሞከርኩ። ከዚያ ጊዜው እየከበደ እየተወደደ ማቴሪያሉ መጣ። በአሜሪካም ዞርኩ። እንደዚሁ የረዱ ሰዎች አሉ። የእነሱንም ይዤ ወደ እናንተ ደግሞ ባለፈው መጥቼ ለመንኳችሁ። በመላው 13ቱ አብያተ ክርስቲያናት በዚህ በእኔ ሀገረ ስብከት የተጠየቃችሁትን ያህል በዶላር ወደ 20,000 እንደዚህ ሳይሆን አይቀርም። ሂሳቡን እኔ በቃሌ አልያዝኩትም፣ ረድቻለሁ። እግዚአብሔር ይስጥልኝ። በእውነት ያነ ትልቅ መሰረት ነው የሰጣችሁ የጣላችሁት፣ ጥሩ ገንዘብ ነው የሰጣችሁኝ ብዬ አምኛለሁ። ገዳማቱ እንዲጸልዩላችሁ፣ በገዳማቱ እንድትታሰቡ፣ ወደፊቱም ሴቶች ባትገቡም ወንዶች ሄዳችሁ የተሰራውን ስራ ማየት ትችላላችሁ። ግሩም የሆነ ህንፃ ነው የታነጸው። የእግዚአብሔር ቅርስ ነው። ያው በገዳሙ ውስጥ ነው። ሰው አይገባበትም፣ ምን አይልበትም። የእግዚአብሔር ንብረቶች ብቻ የሚኖሩበት፣ የሚቀመጡበት፣ የምስጢር ዕቃ ሁሉ የሚቀመጥበት ቤት ነው የተሰራው። ማየት ትችላላችሁ። አሁን የቀረው መስኮትና በር፣ ሴራሚክ፣ ቀለም። ቀለም እንኳን ሙሉ ቀለም የሚሆን ገዝተናል ብለውኛል። በርና መስኮት፣ ሴራሚክ፣ ሶስት ነገሮች ቀርተዋል። እንግዲህ የተባረከ እድል ያላችሁ ሰዎች ማስፈጸሚያ አንድ መስኮት አንድ በር እገዛለሁ የሚል ሰው ከተገኘ መልካም እሰየ፣ ጥሩ እድል ነው፣ በረከት ነው፣ ቋሚ ነገር ነው፣ ዘላለማዊ መታሰቢያ ነው። ጥሩ ነው፣ ይጠቅማል። ላላችሁ እግዚአብሔር ለሰጣችሁ ሰዎች በጎ ብታደርጉ መልካም ነው። አለዚያ ደግሞ ግዴታ የለውም። ጊዜው ሲደርስ ያው ሀገር ሰላም ሲሆን መንግስት ሲኖረን ቀላል ነው። ከዚህ ደርሷል። ይህ እንግዲህ አንድ 20,000 ዶላር ቢገኝ ሁሉን ይሸፍነዋል። ቀላል ነው። መጨረሻ ላይ ደርሻለሁ ማለት ነው። ይመረቃል። ክዳኑ ምኑም ተከድኖ ቆርቆሮ ምኑም ለብሷል። እዚህ ደርሻለሁና እግዚአብሔር ይመስገን፣ እግዚአብሔር ይባርካችሁ ለማለት ነው።
አሜን።
አዎ፣ እግዚአብሔር ይባርካችሁ።
እኛ ደግሞ የእሳቸው ይሁን ጌታ ይስጠና። የእሳቸው ደስ የለብን። የእሳቸው ስትደሰቱ፣ እሳቸው
አዎ፣ የእናታችን ገብቶኛል። አሁን የጀመርኩት ሀገረ ስብከት ማለታቸው ነው። ይኸው ይሄ የራሳችሁን ነው የምሰራ። ይሄ የራሳችሁ ነው። አዎ፣ ይሄ የራሳችሁ ነው። እኔ ለማኝ ሁኜ እኔ ላሰራላችሁ እንጂ የእናንተ ቅርስ ነው፣ የራሳችሁ ነው። ሀገረ ስብከቱ የእናንተ ነው። ገንዘቡን አዋጥቶ እንደዚህ እንደ ቤተ ክርስቲያኑ መስራት ደግሞ የእናንተ ኃላፊነት ነው። ይህንን እንግዲህ አድርጉ። ሂሳቡን ያው ባንክ እንዲከፈትላችሁ አዝዣለሁ። ይከፈትላችኋል። በዚያ በሂሳቡ አስገቡ። ስራው ይሰራ። የጋራ መኖሪያችን ነው። እኔ እስካለሁ ድረስ እመራበታለሁ። Head office ኡን እመራበታለሁ። ልጆቻችሁን አስተዳድርበታለሁ። ቤተ ክርስቲያኒቱን ቀኖናዋን አስከብርበታለሁ። ሳልፍ ደግሞ ሌላ ጳጳስ ይተካል። የእናንተ ወገን ሌላ ማን ይመጣል? ይህ የእናንተ ልጆች research የሚያደርጉባት ቤተ ክርስቲያን ናት፣ ማዕከላችሁ ናት። ይህን አስባችሁ አድርጉት፣ አስባችሁ አድርጉት። እኔ እንደዚያ ያነ ያው ሀገረ ስብከታችሁ ስላልሆነ ትርፍ አካል ስለሆነ ሌላማ ጳጳሳት ነው የሚያስተዳድረው። እኔ ጣልቃ ገብቼ የገዳማት ኃላፊ ስለሆንኩ ነው። ያንን ግን ልመናዬን ተቀብላችሁ ስለራራላችሁ፣ ስለራራችሁ፣ ስለረዳችሁኝ በጣም ነው የምወዳችሁ። በእውነት በእውነት የሰጣችሁኝን እግዚአብሔር በእጁ ይቀበልላችሁ። የመድኃኔዓለም ልጆች ናችሁ እና ተቀብሎላችኋል። ተፍጻሜ ደርሷል። ማስመረቁ ነው የቀረኝ። እንግዲህ ጥቂት ሲቀረኝ አሁን በዚህ በጥር ላስጨርሰው ነበር ላስመርቅ። የእሱ ፈቃድ እንግዲህ እንደምትሰሙት ነው። እንግዲህ ክስ በክስ ሆኛለሁ። Famous አድርጎኛል መንግስታችን፣ እግዚአብሔር ይመስገን። እንዲያውቆኛል።
ተወደቅኩበት ትቢያ አንስቶ ሰማይ እኮ ነው የሰቀለኝ። ባይከሱኝ ኑሮ እኔ በቃ አሁን እንግዲህ በዚህ በአንድ ወር ውስጥ ተረስቼ ነበር። በቃ ይህች መነኩሴ ለፍልፋ ለፍልፋ ብር ብላ ጠፍታ ቀረች ነበር የሚባል። አሁን ግን ፍርድ ቤቱ በዚህ ቀን ቅረብ አለ፣ አወጀ፣ እንትን አለ። አሁን famous አባት፣ እግዚአብሔር ይመስገን። እንዴት አድርጎ እንደሸፈነባቸው እንደጋረደባቸው ኃጢአታቸውን በራሳቸው ገለጡት ማለት ነው በአደባባይ። ይሄ ደስ ይላል። እኔ ምክንያቱም የገደልኩት የለ፣ የገረፍኩት የለ፣ የዘረፍኩት የለ። የዘረፋችሁ እናንተ ናችሁ፣ የገደላችሁ እናንተ ናችሁ። አትግደሉ፣ አትስረቁ፣ እሳት የሰው እህል አታቃጥሉ፣ ገበሬውን አትግደሉ፣ ተማሪውን አትግደሉ። ምስክርነት ነው የሰጠው። ይኸውም የእግዚአብሔር ቃል ነው። አዎ፣ አለቀ። እኔ አንዳች ቅንጣት የነሱ ነጠብጣብ የለብኝም። አትግደል ነው የሚለው ወንጌላችን፣ መጽሐፋችን፣ አስርቱ ትእዛዛት በሙሉ ፊት ለፊት ነው። የማቴዎስን ወንጌል እዚህ ላይ ግልጥ አድርጋችሁ መጽሐፉ ላይ ምዕራፍ 7 ስታነቡት ምንድን ነው የሚለው? አትፍረድ ይፈረድብሃል ነው የሚለው። አትፍረድ ይፈረድብሃል። በዘሰፈርክሙ ይሰፍሩ ለክሙ፣ በሰፈራችሁት መስፈሪያ እጥፍ ድርብ ሆኖ ይሰፈርባችኋል ነው የሚለው። እና ታዲያ ይህን ቃሉንማ መመስከር ግዴታዬ ነው። ይሄን ያደረኩት ለምስክርነት ለጌጥ አይደለም። ስለዚህ እግዚአብሔር ይስጣቸው። እንዳልገባ ነው እንግዲህ ወደ ሀገር ገብቼ እንዳላስመርቃት ገዳሜን ይሄ ሁሉ ጋጋታ የተደረገው። ግድ የለም፣ እኔ ከሞቀው ከደመቀው እየዞርኩ እየበላሁ እየጠጣሁ በሰላም እኖራለሁ። ቸገረኝ። ከዚህ እነሱ ዛሬ ስንት ነው ሽንኩርት፣ ዛሬ ስንት አደረ፣ ስንት ዋለ እያለ መከራ የሚያይ ህዝብ ጋር ከዚህ ብቆራመድ እዚህ ከለማው ሀገር ብኖር አይሻልም? ለእኔማ እንደው ከህዝቡ ጋር ድህነትን መርጬ ነው እንጂ ዓለም በሙሉ ወደ ውጭ ልውጣ በሚልበት እኔ ደግሞ ወደ ገብቼ ልደኸይ ነው ያልኩኝ። አያስፈልግም የተባለ ለእኔ ጥሩ ነው ማለት ነው። እና በዚህ መልኩ ነው እንግዲህ እግዚአብሔር ያለው ይሆናል። ለሰራችሁ ስራ ሁሉ እግዚአብሔር ይባርካችሁ። በጣም አደንቃለሁ። ነው። እንግዲህ በእውነቱ እኔ ግምቱን አልነገሩኝም። የእያንዳንዱን ዋሽቼ መናገር ደግሞ ለእኔ አይገባኝም። ደውዬ ምን ያህል እንደሆነ የእያንዳንዱ መሶ እንትን ጠይቄ እንደሰማሁ አስተላልፋለሁ መልእክት። የአንዱ መስኮት የአንዱ በር እንደዚህ ነው ብዬ መልእክት አስተላልፍላችኋለሁ። የበረከት ልጆች እዚያ እድል ተሳተፋችሁ ማለት ነው። ቋሚ ነገር አገኛችሁ ማለት ነው። ይህ መታደል ነው። አዎ መታደል ነው። በሆነ ጊዜ ሳትቸኩሉ ሳትቸገሩ የሚደረግ ነገር ነው። ይህን ይመስላል። እግዚአብሔር ይባርካችሁ።
አሜን።
ብፁዕ አባታችን በረከታቸው ይድረሰን፣ በረከታቸው ይድረሰን። እንግዲህ ከበዓል በኋላም ተደራራቢ በዓል ነው። ከብሪዝበን ጀምረው አጠቃላይ ሜልበርንም እንደዚሁ ጥምቀቱን እያከበሩ መጥተው እዚህ እመቤታችንና ጊዮርጊስንም እንደዚሁ እዚህም አገልግለው ጊዮርጊስም ሄደው